እና ጸባይሽ የማያምር ከሆነ፣ መጥፎ ስብዕና ያለሽ ከሆንሽ ደግሞ ለሕክምና አትሆኝም። አንቺ ራስሽ ታውቂያለሽ።
So ከ senior መምህራን ጋር ግን በቃ አብዛኛው ሰው ሰላማዊ ግንኙነት ነው ማለት ነው የሚኖረው።
አይጥና ድመት።
እሱን እኮ ነው።
ያ ሁሉም ሰው ሐኪም ሆናለሁ ብሎ ዩኒቨርሲቲ ሲገባ የሚጠብቀውን አያገኝም። ከሚጠብቀው የተለየ ነገር ነው የሚሆንበት። አዲስ environment ነው። በቃ በፊት ያ ማለት ምንድን ነው? በፊት አንድ ሰው ሐኪምን ሲስል የነበረበት መንገድ ፈጽሞ የተሳሳተ ነው። ስራው ላይ ሲገባ ሌላ ነገር ነው። ከወጣም በኋላ ማለት ነው አስክሬን አይደል ያየነው፣ አስክሬን ያየነው ሳይሆን የከፈት ነው ሁሉ ማለት ነው።
ሰላም የመልመጃ ፖድካስት አድማጮች፣ እንዴት ቆያችሁ? እንዴት ሰነበታችሁ? ይህ መልመጃ ፖድካስት ነው። ስለ ዩኒቨርሲቲ ህይወት እናወራለን፣ ስለ ስራው እናወራለን። በተለያዩ የሙያ ዘርፎች ላይ የሚገኙ እንግዶችን ደግሞ ወደዚህ እንጋብዛለን። ለዛሬ ደግሞ አክብረውኝ ደስ እያላቸው ከመጡልኝ መካከል ደግሞ ዶክተር ሰይፈ ወርቁ አንዱ ነው። ዛሬ ስለ ሕክምና ጉዳይ እናወራለን። የሕክምና ተማሪዎች እንግዲህ ብዙ አመት ስራው ላይ ከቆየ ሰው ደግሞ ሊነገራችሁ ደግሞ ያለውን ልምድም እሱም ሊያካፍለን እዚህ ተገኝቷል። ዶክተር ስለተገኘ በጣም ደስ ብሎኛል።
እሺ፣ በጣም አመሰግናለሁ ስለቆየሽኝ።
ስለመጣህም።
አዎ።
ብዙ አንገላትቼ ነው የመጣኸው።
እንዴ፣ አዎ።
ሮሮዬን አሰማለሁ።
አዎ፣ ልመለስ ስል ነው የመጣሁት።
የተሳሳተ ማብልጌ በጣም ታግሰውኝ ከመጡልኝ እንግዶች ማለት ነው።
ችግር የለውም።
በጣም ይቅርታ።
ምን ያህል ሮሮ ለማውራት እንግዲህ
ዝግጁ ሆኜ እንደመጣሁ በጣም ይቅርታ።
በዚህ ማወቅ ይቻላል። ምንም ችግር የለውም።
አዎ፣ እንግዲህ በጣም ደስ እያለህ ነው የመጣህልኝ እና እኔ እንደውም አልጠበኩም ነበር። ከካሜራ በፊትም እያወራን ነበርና ስራው ላይ ልክ እንዳላችሁት ኮስተር ምናምን ያለ ሰው ስጠብቅ በቃ friendly የሚያወራ ከስራ ውጭ እንደዛ የሆነ ሰው ነው የገጠመኝ።
አዎ፣ እንዴ ስራማ ማክበር አለብሽ እኮ፣ ግዴታ ነው። Ethics ም አለው እኮ። ስራ ላይ እንደዛ ልትሆኝም አትችይም፣ ያስቀጣሻልም። ስለዚህ ግዴታ እንደዛ መሆን አለብሽ።
ከስራ ውጭ ግን እንደማንኛውም
እንደ ጋዜጠኛ ማለት ነው፣ እንደ ሁሉም ሰው ማለት ነው። ጋዜጠኛ ስራ ላይ ጋዜጣ ስታነብ አንድ እንዴት ሆና ነው የምታነበው? ስነ ስርዓት ጠብቃ ብላ እንደዛ ማለት ነው። እኛም ስንሰራ ስነ ስርዓት መጠበቅ መቻል አለብን። ያ ነው።
በጣም ነው ግን የማመሰግነው። ጥሩ ቆይታ የሚኖረን ይመስለኛል እና በጣም ከገረመኝ ነገሮች መካከል ግን ልጀምር።
እሺ።
ብዙ ሞከርኩኝ፣ በጣም ሞከርኩኝ። Private ነገሩን ለማወቅ የጣርኩለት guest ኤ ነበርክ፣ አልተሳካልኝም።
ለምን?
አላቅም። ምንም private ነገሮችን
ለምን private ነገሬን ለማወቅ ፈለግሽ?
ያው ቢያንስ
አይ ለ interview የጠራሽኝ ስለ ዩኒቨርሲቲ ሁኔታ፣ ስለ ኑሮ ነው። የኔ private life
ምንም ጥቅም የለውም ነው። Social media ላይም ልክ እንደዛ ነህ ማለት ነው።
ማለት private life እና የራስሽ ስራ የተለያየ ነገር ነው አይደለ? አንድ ላይ ልታደርጊው አትችይም። Private life ለምሳሌ የኔ private life ህብረተሰቡን የሚያስተምር ከሆነ ግዴታ ጋር ላወጣው እችላለሁ። ግን ከኔ private life ሰው የሚማረው ነገር የለም ብዬ የማስብ ከሆነ ያው ከስራዬ ሰው ቢማር ይሻላል አይደለ? እንደዛ ነው የመረጥኩት።
እንደዛ ነው አንተ የመረጥከው። እና ያው ምንም ሌላ ከተወለድክበት ምናምን የማንጀምርበት እንግዳ ሆነን ያገኘው፣ በቃ የት ዩኒቨርሲቲ ነው የገባኸው ብዬ የምጀምርለት እንግዳ ሆነክ ነው ያገኘሁት። እና ግን የት ዩኒቨርሲቲ ነው ነበር?
ሁለት ቦታ ነው የተማርኩትኝ። አንደኛው አዲስ አበባ ዩኒቨርሲቲ ነው። አንደኛው ደግሞ የካቲት 12 ሆስፒታል ሜዲካል ኮሌጅ ነው። ያ እነዚህ ሁለት ቦታዎች ነው በተለያየ ጊዜ የተማርኩትኝ። በሁለቱ ቦታዎች ላይ ነው በ health science እና በሕክምና በሁለት ሙያዎች ሰርተፍኬት አለኝ።
በቀን ነበረ የአዲስ አበባ ዩኒቨርሲቲ?
አዎ።
እዛው dorm እየቆያችሁ?
የአዲስ አበባ ዩኒቨርሲቲው ያው ተመድቤ ነው ከ12ኛ ክፍል የገባሁት። የካቲት 12ቱ ደግሞ ራሴ apply አድርጌ ተፈትኜ ነው የገባሁት።
የአዲስ አበባ ዩኒቨርሲቲው በደንብ የዩኒቨርሲቲ ህይወትን አሳይቶሃል ማለት ነው።
ሁለቱም የዩኒቨርሲቲ ህይወት ነው። ስሙ ኮሌጅ ስለ የሕክምና ኮሌጅ ስለሆነ እንጂ ይህም የዩኒቨርሲቲ life ነው፣ ያም የዩኒቨርሲቲ life ነው።
ሰው እንዴት ነበር ብዬ እንደው ጠቅለል ያለ ጥያቄ ብቻ አልጠይቅህም። አዲስ አበባ ዩኒቨርሲቲ medicine ስትማር ወይም ይሄ health ኡን ስትማር ማለት ነው፣ ብዙ ጊዜ የምንሰማቸው ጉዳዮች አሉ። የሕክምና ትምህርት በጣም ከባድ ነው፣ በጣም ጊዜም የለሽም still አሁንም ድረስ ማለት ነው።
እንዴት ነበር ግን ያንተ ጊዜ?
ያው እንትን ሁለት ትምህርት ነው የተማርኩትኝ። የ health science ትምህርት ተምሬያለሁ፣ የሕክምና medicine ም ተምሬያለሁ እና ሁለቱን ላወዳድር እችላለሁ። የ health science ትምህርቱ በጣም ቀላል ነበር። የ medicine ትምህርቱ ግን በጣም ከባድ ነበር። ማለት ሰው ካልገባበት በስተቀር እንዲህ ነው ብንል የፈለገ picture አያደርገውም የሕክምናውን ትምህርት ማለት ነው። Detail ኡን ራሱ ባወራ ያ ሰው ሲገባበት ነው የሚያውቀው እንጂ እኔም በቃ እንትን አላቅም። እያንዳንዱ አመት አዲስ ትምህርት ነው የሚሆነው፣ አዲስ ስቃይ ነው የሚሆነው። ስለዚህ
አሰጣጡ ነው ወይስ ግን ትምህርቱ ነው ከባድ ያደረገው?
ትምህርት፣ ሁለቱም። ለምሳሌ እንትን አሁን health science በምማርበት ጊዜ አብዛኛው ትምህርት እንትን ላይ ነው፣ በቃ ጽሁፍ ላይ ነው፣ መጽሐፍ ማንበብ ላይ፣ በቃ ትምህርት ላይ፣ ፈተና ላይ ያተኮረ ነው። የጽሁፍ ፈተና ውጤትሽ ነው አብዛኛው የሚታየው። Medicine ላይ ግን ያ አይደለም የሚታየው። Medicine ላይ የፈለገ ጽሁፍ ፈተና ብትደፍኚ ልትወድቂ ትችያለሽ ወይም ልትባረሪ የምትችይበት እድል አለ። እዛ ጋር እንትን 70% የሚሆነው evaluation እንትን ነው፣ subjective ነው። ምን አክመሽ ማዳን ትችያለሽ ወይ የሚለው ላይ ነው። አቀባበልሽ፣ ስነ ስርዓትሽ፣ አለባበስሽ ሁሉ ሳይቀር ማለት ነው። ዝግጁነትሽ፣ ይሄ ሁሉ ነው የሚታየው እንጂ አንብበሽ ሸምድደሽ ስለመጣሽ ብቻ በተአምር እንደውም አታስቢው። ማንም በቃ እንትን አትተማመኝም ያንን በማድረግ ማለት ነው።
እንደውም ሰምቻለሁኝ oral exam ኡ በጣም ብዙ percent ኡን ይይዛል የሚል።
እኮ 70%።
በጣም ከባድ ነገሩ እሱ ነው መሰለኝ።
ፈተናው እንደውም የሚታይ ራሱ አይመስለኝም የጽሁፍ ፈተናው። በቃ እኔ የጽሁፍ ፈተና ውጤቴን አይቼም አላውቅም።
ሰው ማውራት የማይችል ሰው እኮ በቃ
ከ oral exam በኋላ፣ ከ practical exam በኋላ ነው ABC ምናምን የሚለጠፈው እንጂ እኔ ስንት እንዳመጣው ራሱ እስከ ዛሬ ስማር
ሰው ማውራት የማይችል ሰው እኮ በቃ ተበላ ማለት ይሄ ማስረዳት የማይችል፣ confidence የሌለው።
አሀ፣ እንደዛ አይደለም። አሁን እኮ አሁንም እንደዛ ነው። ይሽ አሁን ስገቢበት ነው የምታውቂው ስልሽ ነው። ማውራት የማይችል እሱማ ማንም ሰው ይረዳል እኮ። ስንት ዓመት፣ 6 ዓመት ሙሉ ገና ገና እኮ የምትማሪው፣ which means ገና የመጀመሪያው ዓመት ሳይሆን የመጀመሪያው ወር ላይ ወይ 2 ወር ላይ ራሱ አምስት ስድስት ጊዜ presentation ሊኖርሽ ይችላል። እንኳን አይደለም ስንት ዓመት ሙሉ እንትን ብለሽ። ስለዚህ
ከባድ ነው የሚሆነው።
በጣም እየለመድሽው፣ በጣም fight እያረግሽው ነው የምትሄጂው። እንትን አይደለም እንደዚህ ተምረሽ ተምረሽ oral አይደለም እኮ እንትን የምትይው። ትምህርቱ ራሱ ለምሳሌ የመጀመሪያ ዓመት ላይ እንደዚህ anatomy፣ physiology ምናምን የሚባሉ እንትኖች ኮርሶች አሉ። አሁን እነሱ health science ስማር በጽሁፍና በስዕል ነው የተማርኩትኝ። Medicine ስማር ግን በ cadaver ነው የተማርኩትኝ። Means አስክሬኑን እንትን እያለን
እሷን ነገርማ እመጣልሃለሁኝ። በሌላ ርዕስ ላይ ነው ሁላ እንዴ የ cadaver ዋን ጉዳይ።
አሁን ያንን cadaver ኡን ስትማሪ ረጅም ዓመት ነው፣ 2 ዓመት ምናምን ሙሉ ልትማሪው ትችያለሽ ማለት ነው። እያንዳንዱን part፣ የጭንቅላት ክፍል፣ የሰውነት ክፍል እየተባለ ማለት ነው። እሱ ብቻ አይደለም። ከዛ ከ cadaver ኡ እንትን sample እየተወሰደም ማይክሮስኮፕ እያየሽም የምትማሪው ብዙ አለ። ይሄ እንትን ነው፣ science part ኡ ብቻ ነው። ሕክምና part ውስጥ ስትገቢ፣ ልክ ሕክምና part ውስጥ ስትገቢ ደግሞ የልምምድ ጊዜዎች አሉ። C1፣ C2፣ internship ምናምን እያሉ የሚሄዱ ማለት ነው። እዛ ላይ በቃ ነገር አለሙ ሁሉ ይደበላለቃል። ማለት ያጠናሽ ሁሉ በቃ አዲስ life ውስጥ ነው የምትገቢው ከዛ እንትን ውስጥ ስትገቢና በቃ ስጋት ይጨምራል።
አይታወቅም።
ያው ነጭ ጓንት ትለብሻለሽ፣ እንቅልፍ ማጣቱ ይጨምራል። በቃ የምትማሪው እውቀት የሚኖርሽ እንደ ታካሚሽ ብዛት ነው። ብዙ እንትን ታካሚዎች ይዘሽ የምትማሪ ከሆነ፣ ብዙ ሆስፒታል እየተቀያየረ የምትማሪ ከሆነ አዳዲስ case ኦች ማየት ትችያለሽ። በጽሁፍ የምታውቂያቸውን በአካል ታውቂያቸዋለሽ እና አንቺም ማከም ትችያለሽ። ያንን እንደዛ እያደረግሽ እየተለማመድሽው ትማሪዋለሽ። ግን እዛ ጋር ፈሪ ሆነሽ በቃ እንትን የምትይ ከሆነ ልክ የፈተና ጊዜ አንቺ አይተሽው የማታውቂው case ሊመጣብሽ ይችላል።
ሊመጣ ይችላል።
የዛን ጊዜ የፈለገ ጎበዝ ብትሆኚ ሳትወጂ በግድሽ ትወድቂያለሽ ማለት ነው። ስለዚህ በተቻለ መጠን ከፈተና ከመድረሱ በፊት በእያንዳንዱ 10 የሕክምና ክፍል ነው ያለው። ስለዚህ 10ሩንም ነው የምትዞሪው። ስለዚህ በእያንዳንዱ department በቃ የቻልሽውን ያህል case፣ ለምሳሌ አንቺ እንትን ሐኪም ሆነሽ ወጥተሽ ልታክሚ ነው ወጥተሽ። እሺ፣ የሆነ ወረዳ የሆነ አዲስ እንትን የተቅማጥ በሽታ ተነሳ። እንግዲህ አንቺ አልተማርሹም ያንን ወይም በጽሁፍ ተምረሽዋል፣ ግን አክመሽው አታቂም። እዛ ቦታ እንዳጋጣሚ ያ በሽታ ወረርሽኝ ቢሆን እንዴት ነው ያንን ሰው ልታክሚ የምትችይው? Practice ሳታረጊው ገብቶ እንትን እንደ ህግ አንጻር ማለት አንቺ ራሱ ማለት ነው ማከሙን ትፈሪዋለሽ። በቃ አንቺ ራሱ አታድኙም።
የማታውቀው ነገር ነው።
የአንቺ responsibility ነው። አመመኝ አድኝኝ ብሎ አንቺ ጋር ሲመጣ ያንን ሰው ምን አድርገሽ ነው የምታድኘው? ግን ከዚህ በፊት አክመሽው የምታውቂ ከሆነ፣ በደንብ የተለማመድሽበት ከሆነ በ confidence በደንብ ታክሚዋለሽ፣ ብዙ ሰውም ትረጃለሽ። በቃ idea ው ያ ነው፣ አንቺን ሐኪም የማድረግ ነው በቃ curriculum ኡ እንትኑ። ስለዚህ method ኡ በጣም harsh ነው የሚሆነው፣ ሌላ እንትን አይደለም። ተመረቀሽ ስትወጪ እንትን በቃ ሐኪም ሆነሽ ነው የምትወጪው እንጂ ሌላ እንትን የምትይው ነገር አይደለም። ስለዚህ አንቺን ወደዛ ማብቃት ስለሆነ method ኡ በጣም harsh ነው መሆን በቃ የሚሆነው እንደዛ ነው፣ harsh ነው የሚሆነው።
እዚህ ጋር ግን እንደው ሳላነሳብህ ማልፈው ነገር oral ወይም ይሄ internal ና external የሚባል አላችሁ ይመስለኛል፣ እንደዚህ የቃል እንትኖች እና ብዙ ጊዜ ከታካሚው ፊት የምትጠየቁበት part አለ።
ሁሉም ፈተና ከታካሚ ፊት ነው።
ከታካሚው ፊት ነው።
ሁሉም፣ አዎ፣ ከ C1 ጀምሮ። አሁን ኮርሱን መሰለሽ እንትን አምስት ኮርስ ነው ያለው። Pre-clinical የሚባል አለ፣ clinical የሚባል አለ። ሁለት ነው፣ clinical 1፣ clinical 2 እና ከዛ internship። ይሄ ነው ኮርሱ። አሁን ይሄ እያንዳንዱ በአንድ አንድ ዓመት የሚያልቅ አይደለም። ለምሳሌ clinical 1 አንድ ዓመት ተኩል ሊፈጅ ይችላል። Clinical 2 ኮርሱን ስትጨርሺ ነው እንትን በቃ አለቀ የሚሆነው። ሳታስቢው 6 ዓመት ሊሞላ ይችላል፣ ወይም 7፣ አንድ ሰው 8 ዓመትም 9 ዓመትም ሊሞላበት ይችላል ያንን ኮርስ እስከሚጨርስ ድረስ ማለት ነው። ያ ሳያልቅ መመረቅ የለም። ያ ነው idea ው። ስለዚህ ይሄ ፈተናው የሚጀምረው clinical oral፣ ከመጀመሪያው ጀምሮ oral አለ። በቃ year one ሆነሽም ራሱ ስትገቢ oral እንትኖች አሉ። ስለዚህ ሁሉንም አመት oral አለው። Oral ኡ ግን እየበዛ እየበዛ ይመጣል ነው።
ግን እንትኗን ስሜት ማወቅ ፈልጋለሁ። ይቺ ታካሚ ፊት ስትጠየቅ አላቅም ማለትን ስሜት።
አላቅም ማለትሽ ቆንጆ ነገር ነው። መጥፎ ነገር የማታቂውን መደበላለቁ ላይ ነው። የማታቂውን ከደበላለቅሽ አንደኛ እየዋሸሽ ነው፣ ሁለተኛ ሰውዬንም አታክሚውም። ኧረ ብዙ የሚገጥም
ማታውቀውን ነገር አታውራ ያለችኝ ያለች ብሎኛል አንድ ጓደኛዬ እና health ነው እሱም የተማረው እና ካሁን በኋላ ማታውቀውን ነገር እንዳታወራሽ ያለችኝ ያለ senior መምህሩ ከጨረሰ ምናምን በኋላ
ምክንያቱም Idea ው እኮ እንድታቂ ለማድረግ ነው። ስለዚህ የሆነ ጥያቄ ስትጠየቂ እንትን የማታውቂውን የምትደባልቂ ከሆነ፣ የማታውቂውን ዝም ብለሽ የምትዘባርቂ ከሆነ በቃ ማለት ያ እኮ ሐኪሙ አንቺን ሊያሳውቅ ነው እዛ ጋር የሚጠይቀው። እኔ አንቺን ስጠይቀሽ እኮ በተዘዋዋሪ መንገድ እውቀትሽን እየጨመርኩት ነው። ግን አንቺ የማይታወቅ ነገር ወደዛ ወደዛ ዝም ብለሽ የምትደባልቂ ከሆነ፣ ለምታወሪው ነገር evidence ከሌለሽ፣ በቃ በአሉባልታ የምታወሪ ከሆነ በቃ አንቺ ሐኪም እየሆንሽ አይደለም እየሄድሽ ያለሽው ማለት ነው። ገብቶሻል አይደለ? ስለዚህ
ያንተ ጊዜ ግን እንዴት አለፈ እንደዚህ አይነት ከባባድ ነገሮች ላይ?
ውይ፣ አላስታውስም። ማለት በግድ ለማስታወስ ካልሞከርኩኝ በስተቀር እንትን የሆነ ጊዜ እኮ ስቃይ ሲበዛ መጀመሪያ ጊዜ ሲሆን ታስታውሸዋለሽ። እየበዛ እየበዛ ሲሄድ ስቃይ ከዛ normal ይሆናል በቃ እንጂ አብዛኛው ኧረ በጣም ብዙ አለ። ልታለቅሽ ሁሉ ትችያለሽ። ያለቀስኩበት ሁሉ አለ። እንቅልፍ የማልተኛበት ጊዜ ኧረ
ብዙ ነው የሚኖረው።
ምን ቁጥር ስፍር አለው እንዴ? ለፈተና ለምሳሌ ነገ ስትዘጋጀ ሌሊቱን ሙሉ እያጠናሽ ይነጋል ሳታስቢ ማለት ነው። ከዛ ፊትሽን ታጥበሽ ነው የምትሄጂው። ከዛ እዛ ጋር ስትጠየቂ ያወራሽውን ራሱ አንቺ ራሱ አታዳምጪውም። የሆነ ጊዜ ማህፀን ሕክምና እየተፈተንኩኝ ይሄ ምንድን ነው አለኝ። አውቀዋለሁ፣ እኔ የመለስኩትና ጭንቅላቴ ውስጥ ያለው የተለያየ ነገር ነው። ይሄ ይለኛል። አዎ ማለት ተኮሳትሬ ማለት ነው። እሺ እንዴት ነው የምትጠቀመው ሲለኝ እሱ እንዳሰበው ነው እኔ እቃውን እየተጠቀምኩት ያለሁት። አልተኛም አይደል አለኝ ስለሚያቀኝ ማለት ነው። ስለዚህ አንዱንም ሳልመልስ ያለፍኩበትም ጊዜ አለ። እንትን ለምን አስተማሪሽ ያቅሻል በተደጋጋሚ ጊዜ ወይ round ላይ bedside የሚባል አለ፣ round የሚባል አለ። እያንዳንዱ patient ኦች ላይ እንትን የምትይበት bedside የሚባል አለ። Case መርጠሽ የምታቀርቢበት ሴሚናር የሚባል አለ። Case መርጠሽ እንትን case ተሰጥቶሽ የምታስተምሪበት። ስለዚህ በዛ በዛ ችሎታሽን መጀመሪያ ይፈትናሉ። Practice ላይ ያለሽን ችሎታ በደንብ ትፈተኛለሽ። ስለዚህ ፈተና ላይ ያው performance ሽ ሊዳከም ይችላል oral ላይ። ግን ያው መሳት የሌለብሽን መሳት የለብሽም እዛ ጋ።
መሰረታዊ መሰረታዊ የሆኑ ጥያቄዎች አሉት ላዩ ላይ።
እሱን ከሳትሽ ያው ያቀያይማል።
So ከ senior መምህራን ጋር ግን በቃ አብዛኛው ሰው ሰላማዊ ግንኙነት ነው ማለት ነው የሚኖረው?
አይጥና ድመት።
እሱን እኮ ነው፣ እሷ ጋር እስክትመጣልኝ እኮ ነው። ምክንያቱም ብዙ medicine ነክ ነገሮች ላይ ራሱ የተማሩ ሰዎችን ስጠይቅ ከማን ጋር? ከ senior መምህራን ጋር ነው ያሉኝ። በጣም ሰላማዊ ነገር እንዳልሆነ ነው
እኮ። ያው ማለት እሱን ካስወራሽኝማ
ግድ የለም እንዴ እሷንማ።
ያው እንትን ከአንቺ ቀድሞ የተማረው ከአንቺ የበለጠ experience አለው። ስለዚህ ያንን ሰው ማክበር መቻል አለብሽ፣ ግዴታ ነው። እና ልክ እንትን እኔ አውቃለሁ ብለሽ የምትቸኩይ ከሆነ ለስህተት ቅርብ ነሽ። ስለዚህ ያንን መማር መቻል አለብሽ። ከአንቺ በላይ ያለውን በአንድ አመት ከአንቺ የሚበላይ፣ ለምሳሌ አንድ አመት ከአንቺ ቀድሞ የገባው የአንቺ senior ነው። ስለዚህ እሱ senior ሽ ነው፣ በቃ ማክበር አለብሽ፣ ግዴታ ነው። ምክንያቱም በአንድ አመት አንቺ ያላየሽውን case አይቷል ለአንድ አመት ያህል። የሚቀጥለው አመት እሱ ያየውን case ልታይ ነው ገና አንቺ፣ ገባሽ አይደለ? ስለዚህ የእሱ እውቀት ከአንቺ የተሻለ ነው።
የተሻለ ነው።
ስለዚህ ማክበር መቻል አለብሽ። በቃ እኔ አውቃለሁ፣ እኔ እንትን እላለሁ የምትይ ከሆነ definitely ስህተት ውስጥ እየገባሽ እንደሆነ ያ ሰው ያይሻል። የታወቀ ነገር ነው። አለቀ። እና ጸባይሽ የማያምር ከሆነ፣ መጥፎ ስብዕና ያለሽ ከሆንሽ ደግሞ ለሕክምና አትሆኝም። አንቺው ራስሽ ታውቂያለሽ ማለት አይሆንም። ስለዚህ ከአንቺ በላይ ያለውን ሐኪም ማክበር አለብሽ። ጥሩ ስብዕና ማሳየት መቻል አለብሽ። ለምን ፈታኝሽም ነው የሚሆነው። ያ ከሌለሽ እውነት አንቺው ራስሽ እንደው evaluate ራስሽን ስታደርጊው ሐኪም መሆን አትችይም። ሰው ማከም
የእነሱስ ግን ጸባያቸው በቃ ማለት ትክክለኛ ነው የሚወቀሱበት ነገር የለም?
ማለት እነሱ የምትዩ አይደለም እኮ፣ ማለት እንትን ተኝተሽ ላታድሪ ትችያለሽ። በተለያዩ ነገሮች ቤትም ተናደሽ ልትመጪ ትችያለሽ። ስለዚህ ያንን ህይወት ስነ ትምህርቱ ላይ reflect ማድረግሽ አይቀርም። የታወቀ ነገር ነው። ትክክል ነው ማለት አይደለም፣ ትክክል አይደለም፣ ግን ያው reflect ይደረጋል። የታወቀ ነገር ነው። ሆኖም ግን ያው እንድትጠነክሪ ያደርግሻል። ዝቅ ማለት፣ conflict ን handle የማድረግ ችሎታሽ፣ በቃ ሁሉንም የመስማትና ያው ይፈታተንሻል በጣም ማለት ነው። Egoistic መሆን አትችይም። Ego ሽን በጣም control ማድረግ መቻል አለብሽ። ያው ያንን
ስትማር እንዲህ አይነት ነገር ገጥሞ አያውቅም? እንደው በሰላም ነው ከ senior መምህሮች?
ገጥሞኝ ካላወቀማ ልመረቅ አልችልም። ማለት ያ ካልገጠመኝ ሐኪም ልሆን አልችልም። በዛ ውስጥ በቃ አንድ አካል ነው።
የትምህርቱ አንድ አካል ነው እያልከኝ?
ሌላ
አሁን ግን medicine የሚማሩ ልጆች ምን አይነት ግንኙነት ቢኖራቸው ነው more ስራው ላይ ሲወጡ የሚጠቅማቸው ከ senior መምህራን አንጻር? እንደው እንዴት ቢሆኑ ነው እንደው የተሻለ ጥሩ ዶክተር ሆነው የሚወጡት?
ሁሉም ሰው ሐኪም ሆናለሁ ብሎ ዩኒቨርሲቲ ሲገባ የሚጠብቀውን አያገኝም። ከሚጠብቀው የተለየ ነገር ነው የሚሆንበት። አዲስ environment ነው። በቃ በፊት ያ ማለት ምንድን ነው? በፊት አንድ ሰው ሐኪምን ሲስል የነበረበት መንገድ ፈጽሞ የተሳሳተ ነው። ስራው ላይ ሲገባ ሌላ ነገር ነው። ትምህርቱ ላይም ሲገባ ሌላ ነገር ነው። ስለዚህ እንዴት መሆን አለባቸው? ያሰቡት ነገር መጀመሪያ ትክክል መሆን መቻል አለበት። እኔ አሁን ደግመህ ሕክምና ብትማር ምን ምን ታያለህ ብለሽ እንደው እንደዛ ብትጠይቂኝ እንትን ነው፣ የሆነ ሆስፒታል ሄጄ እንደው ሐኪሞች እንዴት እንደሚኖሩ፣ እንዴት እንደሚያክሙ፣ life ኣቸው እንዴት እንደሆነ ወይ ሲማሩ እንዴት እንደሆነ እንደሚማሩ እንደው ትንሽ know-how ሊኖረኝ ያስፈልጋል። ማለት ያን አድርጌ እንትን እላለሁ። እውነት ለመናገር ማንም ሰው ሐኪም ከሆነ በኋላ ድጋሚ ሕክምናን ተማር ቢባል ማንም ድጋሚ አይማረውም። በቃ ይህን ያህል በጣም
ከባድ ነው ይሄን ያህል።
ተመልሶ ያን life ማንም ለመድገም የሚያስብ እኔ እንጃ ያለ አይመስለኝም። እስቲ ሌሎችን ካሉ ጠይቂ። በእኔ በኩል ደግመህ medicine እንደገና የተማርከውን ተማር ብባል
ክብደቱ ነው አሁን እንደዚህ የሚያስብለው? የትምህርቱ ክብደት ነው ወይስ ይሄ ለምሳሌ social life አይኖረውም ነው? ብዙ ጊዜ social life ን ይነጥቃል ምናምን ይላሉ። አሁን በጣም ብዙ ሰው።
እንቅልፍ አተኝም እንደ እንዳለ አመቱን ሙሉ እኮ እንቅልፍ አተኝም ማለት እንዳለ ሁሉንም አመት እኮ እንቅልፍ አተኝም። እንዴ፣ ጓደኛ የሚባል ነገር አይኖርሽም። እና እንቅልፍ አጥተሽ ያጠናሽውም ነገር እኮ ልክ አይደለም። ማለት በቃ ያው በቃ ስትገቢ ነው የምታውቂው። አሁን ለምሳሌ እሺ የሆነ internship ላይ የነበረኝን life ልናገር፣ እንደው ያሳለፍኩትን እንደው አንድ time ከቤት የምወጣው ወደ 12 ሰዓት አካባቢ ነው። 12 ሰዓት ምናምን አካባቢ ያው ታክሲ ምናምን ሰልፍ ስላለ በእግሬ ሄዳለሁ ረጅም መንገድ። ቢያንስ ቤቴ ጉርድ ሾላ ነበር። ከጉርድ ሾላ መገናኛ በእግሬ ሄዳለሁ። እንደገና መገናኛም ታክሲ ከበዛ ወይ እስተ እንግሊዝ ኤምባሲ ድረስ በእግሬ ሄድና ከዛ 1 ሰዓት ምናምን 1 ሰዓት ተኩል እንትን ደርሳለሁ፣ ሆስፒታል ደርሳለሁ። ከዛ እዛ ስትገቢ morning የሚባል አለ፣ ጠዋት ላይ discuss የሚደረግበት፣ ለዛ እንትን ትያለሽ። እዛ ከቀረብሽ በኋላ ያው ያደረው ሰው ያከመውን ያቀርባል። ከዛ በኋላ እዛ ላይ ጥያቄዎች አሉ ወይ ሴሚናር ሊኖር ይችላል። አንቺም ልትጠይቂ ትችላለሽ። ያንን ተዘጋጅተሽ ትችላለሽ። ከዛ ወደ ስራ ትገቢያለሽ። ከዛ round አለ። እያንዳንዱን ታካሚ እዛ ውስጥ ያለውን እየተዞረ፣ ለምሳሌ አንድ እንትን ውስጥ፣ አንድ ward ውስጥ አምስት ሐኪም ምናምን ቢመደብ፣ እዛ ward ውስጥ ለምሳሌ 100 patient ቢኖር እያንዳንዱ የሚደርሰውን ማካፈል ነው። ስንት ይደርሳል? አምስት ከሆነ 20 20 ታካሚ ሊደርሰው ይችላል ማለት ነው። ስለዚህ round ሲደረግ የሚመጣው እንትን በዛ ዘርፍ specialize ያደረገው ሐኪም እየመጣ ያያል ያንን ማለት ነው። የታካሚውን ሁኔታ ይጠይቃል፣ ምን ላይ እንዳለ ምናለ፣ ያ round ይባላል። At same time ያከምሽው step ኡ ትክክል መሆኑን፣ የተከታተልሽው ሁሉን ነገር ያ መሆኑን፣ የታዘዝሽው መስራትሽን፣ ውጤቱን suggest የምታደረጊውን ስለዛ ትምህርት ይሆናል። አሁን እንግዲህ ይሄ በቃ ቁርስ አልበላሽም፣ 1 ሰዓት ተኩል ምናምን ተጀምሮ ነው አሁን ይሄ ማለት ነው። ከዛ ይሄ ስንት ሰዓት ላይ ያልቃል? እንግዲህ ታካሚው ብዙ ከሆነ 9 ሰዓት ላይ ያልቃል። አንዳንድ ጊዜ ማለት በቃ ቁጭ አትይም፣ ቆመሽ ማለት ነው።
ያለምንም እረፍት ማለት ነው።
እዛው 9 ሰዓት ምናምን ያልቃል። ከዛ ልክ ያ ሲያልቅ እዛ ጋር ሲባል የነበረውን ለምሳሌ እንትን ምርመራ ማሰራት ከነበረብሽ፣ sample መውሰድ ከነበረብሽ፣ የተለያዩ ነገሮች መስራት ከነበረብሽ፣ አሁን ያ ካለቀ በኋላ ከ9 ሰዓት በኋላ ደግሞ ያንን ትሰሪያለሽ ማለት ነው። ያንን ጽፊ ለምን ያንን ካልሰራሽ ታካሚ እንትን መድኃኒት አያገኝም። ነርሶቹ መድኃኒት ላይ አይሰጡትም አንቺ ካልጻፍሽ፣ አንቺ ካልፈረምሽ። ስለዚህ ያንን ማስተካከል አለብሽ። ስለዚህ እያንዳንዱን ቁጭ እያልሽ እየጻፍሽ፣ ታካሚውን አይተሽ ሰርተሽ ምን ብለሽ እንደዚህ እንደዚህ ሲሆን ሳታስቢው 10 ሰዓት፣ 10 ሰዓት ተኩል ይሆናል። ከዛ የዛኔ ምሳ ልትበይ ትሄጃለሽ ማለት ነው። ምናልባት duty ተረኛ ከሆንሽ ልክ እግርሽ እንደወጣ ወይ አንድ ወላድ ትመጣለች፣ ወይ አንድ emergency ይመጣል፣ ወይ አምስት ስድስት ሆነው ይመጣሉ። ከዛ በቃ ትገቢያለሽ። እኔ አስታውሳለሁ የማህፀን ሕክምና ክፍል እያለሁኝ 11 ሰዓት ምሳ በልቻለሁ። ከዛ እዛው አድረን ከዛ ሌሊቱን ወደ 60 ምናምን no ወደ 20 ምናምን ታካሚዎች መጡ፣ ወላዶች መጡ። በቃ ስንለው እንትን ሆስፒታል የሚመጡት ሪፈራል ነው። ጤና ጣቢያ ሲያቅታቸው ወደ ሪፈራል እንትን ይላሉ። አንዳንድ ጊዜ ሊተኙም ሲሉ ይልካል። እና በቃ እየሰራን እንደ አጋጣሚ እንትን case ኡ ትንሽ ከበድ ይል ነበረ የአንዳንዶቹና እንትን የቀዶ ጥገና ክፍል አንድ ነው የሚኖረው። ስለዚህ እዚህ ጋር ሁለት ሴቶች ሶስት ሴቶች ድንገት ችግር ውስጥ ከገቡብሽ even ቀዶ ጥገና ክፍሉ አይበቃም እና በቃ ያንን follow ማድረግ መቻል አለብሽ። እንደዛ እያደረግን በቃ ስወጣ ጽፌ ምን ብዬ ስወጣ እንትን ነው መብራት የበራ መስሎኛል እና already ነግቷል በዚሁ life ማለት ነው። ከዛ ቀጥሎ የምሰራው ምንድን ነው? ሌሊት ሳያቸው ስከታተል የነበሩትን emergency ዎች ጽፌ ደግሞ ለጠዋት 1 ሰዓት morning መግባት ይኖርብኛል ማለት ነው። ከዛ morning ኡን እቀጥላለሁ ማለት ነው። ከዛ በቀን ውስጥ አንድ ጊዜ ነው የበላሁት። ከዛ morning ኡን እዛ ቀጥልና በሚቀጥለው መውጣው ማታ 11 ሰዓት ተኩል ላይ ነው። Which means time ኡን እንትን በይው ያለ እንቅልፍ በቃ ታክሲ ውስጥ ምናምን ስሄድ ተኝቻለሁ። በቃ ማለት አይኔ እያየ ነው ግን
እንዴ እንዴት አትተኛም? በጣም ከባድ ነው።
ከዛ በማግስቱ ጠዋት ይህንን ትደግሚዋለሽ ማለት ነው። አሁን ይህንን life ነው የምትኖሪው ማለት ማለት ነው። እና እንደዚህ ሆነሽም ልትደግሚ ትችላለሽ፣ በቃ ልትወድቂ ትችላለሽ። እንደ አጋጣሚ ወይ እዛ ቦታ ላይ ስህተት የተፈጠረ ከሆነ ወይ በጊዜው እንትን ያላሰራሽ ከሆነ ወይ አይጠፉም አንዳንድ ነገሮች እንደዚህ ከመጠን በላይ እንትን ሲሆን ማለት ነው። ወይ በዛ በንዴት ከአንድ ሰው ጋር ከተጣላሽ ወይ ካለሽ ልትደግሚ ትችላለሽ፣ ልትባረሪም ትችላለሽ።
ይሄ ሁሉ ደግሞ ሆኖ passion ከሌለህስ ደግሞ አስበኸዋል? ትምህርቱ ላይ ፍላጎት ከሌለ?
ወይ የምን passion እንዴ! ይሄ life እንዳይደገም ሁላ ነው እንትን የምትዩ የሆነ ስህተት ከሰራሽ። አዎ፣ ምክንያቱም በቃ ይሄ እንትን በቃ ይሄንን ልትደግሚው ነው እንደገና ማለት ነው። በቃ አሁን ሳትመረቂ ይሄንን ልትኖሪ ነው። እንዴት ሊሆንልሽ ይችላል? ማለት በቃ practical ከተጀመረ ውጭ የምትማሪው ለራስሽ ነው። በቃ አምስት አምስት ተማሪ፣ ስድስት ስድስት ተማሪ ሆነሽ ትከፋፈያለሽ። የተለያየ ክፍል፣ ለምሳሌ አንዱ የውስጥ ደዌ ሕክምና ክፍል እየተማረ ነው፣ አንዱ የማህፀን ሕክምና ክፍል እየተማረ ነው። ያኛው ሲጨርስ ይሄኛው ሲጨርስ rotate ያደርጋል። ስለዚህ እንዲህ በምን ታምር ነው friend አትተዋወቂም ሁላ ማለት ነው። የአባት ስም ማነው ስትባይ ማን ነበር እሱ ምናምን ትባያለሽ። ስንት ዓመት ሙሉ አብረሽ ሆነሽ ማለት ነው።
አንተ አሁን intern የወጣኸው ሌላ ቦታ ነው። የት ነበረ?
እዛው ነው፣ እዛው።
እዛው intern ወጣ። ከዛ በኋላ graduate ካረክ በኋላ?
Graduate ካረኩኝ በኋላ እንትን እዚሁ ነው የሰራሁት አዲስ አበባ፣ በእንትን አዲስ አበባ ጤና ቢሮ። እኛ ስንወጣ እንትና ምደባ ቆመ፣ የሐኪሞች ምደባ ቆመና አዎ፣ ማለት ምደባ ቆመ።
Okay፣ ይሄ ወደ ክፍለ ሀገር የሚላኩት ነው።
ተመድበሽ ነው የምትሰሪው። እሱ ሲቆም በውድድር ሆነ ማለት ነው። ስለዚህ አዲስ አበባ ጤና ቢሮ ማስታወቂያ ወጣ። 10 ሰው ነበር የሚፈልገው። የዛን ጊዜ ወደ 1300 ምናምን ሰው ተመዘገበ። እዛ ላይ አለፍኩ፣ አንደኛው ሆኜ ያለፍኩ እዛ ላይ። ከዛ እንትን ጤና ጣቢያ ተመደብኩኝ። ወደ ጉለሌ ምንድን ነው የሚባለው እንጦጦ ፋና ነው ምናምን የሚባል ጤና ጣቢያ ወደ ሽሮ ሜዳ፣ እዛ ተመደብኩኝ። ከዛ በዝውውር ወደ ጃን ሜዳ ጤና ጣቢያ፣ ከዛ እንደገና ወደ የካ ኮተቤ ሆስፒታል።
መጀመሪያ ጊዜ የሰራኸው ጤና ጣቢያ ላይ ነው ማለት ነው። So እንዴት ጠበቀህ?
አሁን ይከብዳል እውነት ለመናገር። ያው እኔ በዛን ጊዜ እንትን ጤና ጣቢያ ላይ ሐኪም አልነበረም። አሁንም ብዙ ሐኪም የለም ጤና ጣቢያ ላይ። ሐኪሞች ሳይሆኑ ጤና መኮንኖች፣ ነርሶች ናቸው እዛ ቦታ ላይ ተመድበው የሚሰሩት። ያው environment ኡ ይለያል እውነት ለመናገር።
Load ዋ ትቀንሳለች ወይስ እንዴት ነው?
No። ከስራ ወይ ከዛ ጋማ
በሳቅ ነው ሁላ የሚመለስልኝ። ይሄ ከዩኒቨርሲቲው ካለው ጫና ይቀንሳል? እንዴት ነው ስራው?
ከዛ ጋር ካወዳደርሽው በቃ የሆነ እንትን ከስራ የተባረረሽ ሁላ ነው የሚመስልሽ።
እንዴ ስራ የለውም ነው?
ማለት አንዴ አዋ ማለት ምንም አይገናኝም። በቃ እንዴት ብዬ የሆነ በቃ አለ አይደለ እንትን አስፋልት ዳር መኪና ምናምን እየሄደ ድንገት ጭጭ ቢል ማለት ነው እንደ
Okay፣ በቃ አንድ ቦታ ነው እርግት የምትሉት።
እንዴ ምን
ከዛ በኋላ አይገናኝም።
ምንም የሚገናኝ ነገር የለውም። ማለት እንትኑ ነዋ የጤና ጣቢያው environment ነው። አሁን የሕክምና ተቋሞች የተለያዩ ናቸው። በእያንዳንዱ ተቋም የሚሰራው ስራ የተለያየ ነው የሚሆነው። በመንግስት እንትን የጤና ኬላ አለ፣ የጤና ጣቢያ አለ፣ ጠቅላላ እንትን የመጀመሪያ ደረጃ ጤና ጣቢያ ራሱ ሶስት አይነት ነው። ቀጥሎ ሆስፒታል አለ። ሆስፒታል ራሱ ብዙ አይነት ነው። የመጀመሪያ ደረጃ ሆስፒታል አለ፣ ጀነራል ሆስፒታል አለ፣ specialized ያደረገ ሆስፒታል አለ። ብዙ ነው። እንትን ስራው እንደዛው ነው። ሆስፒታል ላይ ያለው ስራ ይበዛል። በጣም አድካሚ፣ ለምን የ patient load ኡም በጣም ብዙ ነው ጤና ጣቢያ ላይ ካለው ማለት ነው። ጤና ጣቢያ ላይ በጤና ጣቢያ ደረጃም የተለያየ ነው። ቀዶ ጥገና የሚሰራበት ጤና ጣቢያ አለ ለምሳሌ፣ እዛ ላይ load ኡ ይበዛል።
አልነበረም የእናንተ ላይ?
የመጀመሪያ እንትን ያልኩበት አልነበረም።
የገባህበት ላይ?
ቀጥሎ የገባሁበት ነበረ። ከዛ ወደ ሆስፒታል ነው የገባሁትኝ። አይገናኝም ማለት ነው የሆስፒታል ስራና የጤና ጣቢያ ስራ እንደውም የሚገናኝ ነገር አይደለም።
ጭራሽ ነው የማይወዳደረው።
አዎ፣ ስትማሪ ሕክምናን የምትማሪው ጤና ጣቢያ ላይ ሳይሆን ሆስፒታል ላይ ነው። ስለዚህ የሆስፒታል environment ን ለምደሽ ነው ወደ ጤና ጣቢያ ስትሄጂ አይገናኝም። ያው እንደገና ወደ ሆስፒታል ስራ ላይ ስትገቢ ደግሞ አሁንም ያው የመጀመሪያው የስራ ጭንቀት burden አለ፣ ግን እንደ እዛኛው ፈጽሞ አይሆንም። Still ያው አድረሽ ሌሊቱን ሙሉ ሰርተሽ ምናምን ነገር የምትወጭበት ሁኔታ ይፈጠራል። የታካሚ ብዛት ሊበዛ ይችላል ሆስፒታል ላይ ሲሆን፣ ግን ያው እንደ በፊቱ አይሆንም ማለት ነው።
ግን እንደ አሁን የሚጨናንቁ ጥያቄዎችን ልጠይቅ። ለእኔ ነው በእርግጥ የሚጨንቁት። እንደው ሐኪሞች ስለ ሞት ያላቸው አስተሳሰብ ምንድን ነው የሚለው ማወቅ ፈልጋለሁ። በተለይ ልክ እናንተ አሁን የመንግስትም የግልም ሆስፒታል የሰሩ፣ በተለይ የመንግስት ሆስፒታል ላይ በጣም ብዙ ስለ ሞት የማወቅ ወይ ሰው ሲሞት የማየት እድል ይገጥማቸዋል ይመስለኛል።
ያው በቀን በቀን ነው። የተለያየ አይነት በሕክምና ደረጃ ያለው ሰው አለ። ሞቶ ወይም ህይወቱ አልፎ የሚመጣ አለ። Terminal illness ወይም ደግሞ የማይድን እንትን በሽታ ይዞ እዛው የሚቆይም አለ። ስለዚህ ያው ግዴታ ነው፣ ህይወት ያልፋል ብዙ ማለት ነው። አንቺ እንዴት ነው እንትን የሚሰማሽ?
ሞት እንዴ በጣም ነው የሚጨንቀኝ። ማሰቡላ አልፈልግም።
እኔ እንጃ፣ የሆነ ጊዜ በቃ እንዳንቺ አስቤ አልፏል መሰለኝ እና ማለት አንቺ በእኔ ቦታ ብትሆኚ normal ነው የምትሆኚው። ማለት በቃ እንደ ማንኛውም እንትን ነው፣ የተፈጥሯዊ ነገር ነው የምታየው። በቃ ሰው ይኖራል፣ ያው በተለያዩ ምክንያቶች ህይወቱ ያልፋል። ህይወቱ ያለፈውን ሰው ያው ራሱን በቻለ ስነ ስርዓት treat ታደርጊዋለሽ። እኔ ምንም የሚፈጠር ስሜት የለም ህይወቱ ያለፈ ሰው ሲኖር። ያ ማለት የቱ ጋር እንትን እንደ ሐኪም ከመሆኔ በፊት እኮ ያው እንደ ማንኛውም ሰው እፈራለሁ እኮ።
እንደ ማንኛውም ሰው
ግን በቃ የቱ ጋር እንትን ይሄ መጥፎ ስሜት
ግን ልመልስ እስኪ ወደ ኋላው ልመልስ። ወይም ይሄ ቅድምም አንስተህልኛል፣ anatomy ወይም cadaver የሚባለውን ኮርስ ስትወስዱ በሰው አስክሬን ነው የምትማሩት ወይም የሕክምናው ክፍል የሚካሄደው ማለት ነው። So ስለ እነሱ moment ኦች ላውራክ። እንዴት ነበር የተቀበልከው? የሚወድቅ አለ፣ በጣም ብዙ በቃ አልችልም ብሎ የሚተወው አለ። ያንተ እንዴት ነበር?
አሁን እንትን አሁን ወደዛ እንደዛ ስትሰሪ የምታስቢው እኮ አንቺ እንደምታስቢው አይደለም። አሁን እኮ እዚህ ጋር ቁጭ ብለን እዛ ጋር screen አለ፣ ልትማሪ ነው ወይም ሊከፈት ነው ነይ እንሂድ ተብለሽ እኮ አይደለም የምትሄጂው። Everything አውቀሽ ነው እኮ እዛ ሄደሽ እኮ ልትጠይቂ ነው። የቱ ጋር መክፈት እንዳለብሽ እኮ አስተማሪሽ እስቲ ይህንን አሳይኝ ነው የሚልሽ። በቃ የሚያስጨንቀሽ በቃ ቁጭ ብለሽ እዚህ መጽሐፍ ላይ እዚህ እንዲህ እንዲህ ከሆነ እንዲህ እንዲህ ነው፣ እንዲህ እንዲህ ከሆነ ቪዲዮዎችን ታያለሽ፣ እንዲህ እንዲህ ከሆነ እዚህ ጋር ነው እንትን የምል፣ በቃ ጭንቅላትሽ ሁሉ ያለው ስራ ነው እዛ ጋር። ልክ እዛ ጋር ስትሄጂ በቃ ጭንቅላትሽ ውስጥ ያለው አስተሳሰብ ገና ላይ ሆነው የሚለው ሳይሆን አሁን የቱ ጋር ነው የሚጠይቀኝ፣ የቱ ጋር ነው የምከፍተው የሚለው ነው የምታስቢው
እንጂ የሞተ መሆኑን ጭራሽ ይረሳል።
እንዴት አድርገሽ ሁሉ ልታስቢው ትችያለሽ? ማለት እንዴ አንቺ እኮ እንደ ቀላል ነገር ነው። ለምሳሌ እሺ፣ አሁን መጀመሪያ ላይ ስለ አጥንት ስትማሪ 206 አጥንት አለ። 206 አጥንቱን እንትን እያንዳንዱን ስማቸውን መጥራት ምናምን ቀላሉ ነገር ነው። የቱ ጋር እንደሚገኙ፣ ከየቱ ጋር relation እንዳላቸው፣ እላያቸው ላይ ያለ structure ኦች ምን ምን ይባላሉ፣ እዛ ጋር ምን ይለጥፋል፣ በዚህ በኩል የትኛው ነርቭ ያልፋል፣ በዚህ በኩል ይሄን ሁሉ እኮ ማለት ነው። በቃ እሱን ስታብሰለስል ይሆናል። አሁን እዛ እንትን cadaver ኡን እንደዚህ ከፍቼው እዚህ ጋር ካገኘሁትኝ፣ ስለዚህ ይሄንን የማገኘው እንደዚህ አይነት ነርቭ ነው። በቃ አንቺ አላየሽውም እኮ በቃ።
በቃ
ስትሄጂ ያው በቃ በዛ በጭንቀት ነው የምትሄጂው። በቃ ሰርተሹ cadaver መሆኑን ሁሉ
እንጂ ጉዳዩ እንትን
ላታስቢ ሁሉ ትችያለሽ።
ግን የመጀመሪያ ዩኒቨርሲቲ ተማሪ ሆኖ ግን ያ ብቻ ይታሰባል። ያ ዩኒቨርሲቲ ተማሪ
እኔ አሁን እኔ እንደዛ ነበረ በቃ ተጨንቄ ምናምን ብዬ ለመጀመሪያ ጊዜ እንደውም እንትን ልብን ማውጣት ነበር የኔ ስራ እና በቃ ሀሳቤ እና እንደ አጋጣሚ እየከፈትኩኝ እንትን ውስጥ ገባው፣ የሆድ ዕቃ ውስጥ ገባሁኝ እና ታስቂኛሽ።
ሀሳብህ ከዚች ስራዋ ላይ ነበረ። ቀለል አድርጎ የሚነግረን ሰው ነው።
አዎ፣ እንትን ያ ስህተት ነበረ ማለት በቃ አንብቤ ተዘጋጅቼ everything በቃ relation ኡን ከጎን እንዴት እንደ እና ስከፍተው በቃ የገመትኩበት ቦታ አጥንቶቹን ቆጥሬ እንትን ስል ስንከፍት
እሺ።
ቆይ።
ታውቃለህ፣ እኔ እኮ የምስቀው like ለውጭ ሰው ሆኖ ሲሰማው ይሄ እውነት በጣም ከባድ ነገር ነው።
አዎ እኮ እሱን ነው የምለው። ለውጭ ሰው በጣም ነው የሚዘገን ነው ምናምን ነገር።
እናንተ እኮ ስለምታውቁት ነው እና ሙያችሁም ስለሆነ ነው።
አይደለም፣ ይኸውልሽ እኔም እኮ የውጭ ሰው ነበርኩኝ እዛ ከመግባቴ በፊት ማለት ነው እኮ። ገና ለገና እኮ እንትን anatomy ፕሮግራም cadaver ይታያል ሲል ወይኔ ያዞረኝ ይሆን፣ እንደዚህ አስታውኪ ዋረድ ይሆን እምል ሰው ነኝ እኮ። ግን እዚህ ጋር ጭንቀት በጭንቀት ሆነሽ ማለት ነው። በቃ እዛ ጋር ከሰዓትሽ እኮ ወይ ልትባረሪ ነው ወይ ልትወጪ። ስለዚህ በቃ እንደዚህ ነበረ።
የሚስት ጓደኛ አይኖርክም ማለት ሙያው ላይ ብቻ እንዴት ያተኩራል? የሆነች ሰዓት ላይ ወጣ ብሎ አስክሬን እያየ እንደሆነ የሚያስብ ሰው አይኖር?
በቃ ከወጣም በኋላ ማለት ነው አስክሬን አይደል ያየ ነው፣ አስክሬን ያየ ነው ሳይሆን የከፈት ነው ሁሉ ማለት ነው። ማለት በቃ እንዲህ ቆም ብለሽ ታስቢያለሽ፣ እንዴ እንዴት ሆነ ነው? ጭንቀቱ ጭንቀት አይደለም እኮ። እና እንትን ይላል በቃ ለሚሰማ አሁን በቃ በቦታው ላይ ስትሆኝ እኔም ሆነው ነው የምትሆኝ። በቃ ተጨንቀሻል። ምክንያቱም እዛ ቦታ ከመድረስሽ በፊት ያነበብሽው መጽሐፍ ከ1000 page በላይ ነው። እሱን ለመሸምደድ ስሙን እንትን ለማለት እንግዲህ የላቲን ነው ቋንቋው እያንዳንዱ ከነ relation እንትን ለማወቅ አይምሮሽ ሁሉ በቃ ሌሊቱን ሙሉ እሱን ስትቆጥሪ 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 እሱን እያሰብሽ ነው እዛ የምትገቢው ማለት ነው። ጭራሽ በቃ ላይ ነው ልፈራ ነው የምትይው ምን የለም በቃ ምንም።
ውይ፣ ግን ከባድ ከባድ ነው በጣም።
ስለዚህ ያው ገብተሽ ስታየው ደግሞ በቃ interesting ነው። በቃ የተለየ ነገር ነው። መጽሐፍ ላይ እንዳየሽው picture ጋር እና ይሄ አይገናኝም። በቃ ሌላ ታሪክ ነው እዚህ ጋር ያለው። በቃ reality ው ነው እዚህ ጋር ያለው። ገና ይሄንን ደግሞ እኮ clinically ቀዶ ጥገና ክፍል ደግሞ እየደማ ልታዩ ነው።
Apply ታደርጊዋለሽ።
ስለዚህ በዚህ መንገድ ነው የምታልፊው ማለት ነው።
አንተ ግን ምን ገጥሞ ያውቃል? ልክ እንደ ሐኪም ከሆንክ በኋላ ማለት ነው፣ እንደ ታካሚ በጣም የደነገጥክበት?
የመጀመሪያ ጊዜ ሞት ሲያጋጥመኝ ያው internship ላይ ነው። ታካሚ ስትሮክ እንትን ብሏቸው ነው የመጡት። እድሜያቸው ወደ 70፣ እድሜያቸው ራሱ አልረሳሁም፣ 75 ዓመታቸው ናቸው። ስማቸውን ሁሉ አስታውሰዋለሁ። እንግዲህ የዛሬ ስንት ዓመት ነው? 5 ዓመት 6 ዓመት ምናምን አካባቢ። የመጀመሪያ ጊዜ ስለሆነ ያው አልረሳሁኝም። እና ስትሮክ ነበረ እና በቃ እኔ ነበሩ የእኔ ታካሚ ናቸው።
አይረሳም።
እኔ ነኝ follow ማድርጋቸው። VIP ክፍል ውስጥ ነበር እና ያው ያለባቸው ችግር ከባድ ነበር። ስትሮክ ማለት ጭንቅላት ውስጥ ያለ ደም እንትን ሲል የደም ስር ሲዘጋ ነው እና ለረጅም ጊዜ የስኳርና የደም ግፊት ታካሚ ስለነበሩ ያንን መቆጣጠር አቃተ። ለተወሰነ ጊዜ ግን stabilize ተደርገው ነበረ። ካለባቸው ችግር ወዲያውኑ መፍትሄ አግኝተው ትንሽ እንትን ብለው ነበር። ግን ያው የደም ግፊታቸውን እንትን መቆጣጠር በጣም ከባድ ሆነ። የተለያዩ ችግሮችም ነበሩባቸው። ወደ ሆስፒታል ሲገቡት አንዳንድ ጉዳቶች ነበሩባቸው እና አንድ ሳምንት ከተኙ በኋላ በክትትል ከቆዩ በኋላ ህይወታቸው አለፈ። በቃ ለመጀመሪያ ጊዜ
ሊያመልጥህም ይችላል ሰው።
እልፈተ ህይወት ያጋጠመኝ የዛን ጊዜ ነበር። ለምን በቃ የኔ responsibility የሆነው እንትን በቃ እንደ መጀመሪያ እንትኔ follow ሳደርጋቸው የነበረ part ነው። Experience ያደረኩት የመጀመሪያ እንትን የዛን ጊዜ ነበር እና ያው ከዛ በኋላ ያው ብዙ terminal ማለት የማታድኛቸው እንትኖች አሉ። በተለይ ከፍተኛ ደረጃ ያለ የካንሰር ታካሚ በቃ ያው ህመሙን ለማቅለል ትንከባከቢዋለሽ እንጂ ያው የማታድኝበት እድል ከፍተኛ ይሆናል እንደማለት ነው። እንደዚህ አይነት ታካሚዎች ይመጣሉ። በአደጋ ይመጣሉ። ከባድ አደጋ ጭንቅላት ተመቶ ራሱን ስቶ ይመጣል። በድብደባ ያው በቃ አንዳንዱ ራሱን እንትን ብሎ በቃ ማዳን የማትችይበት ደረጃ ሆኖ ይመጣል። ያው የቻልሽውን ያህል ትሞክሪያለሽ።
ከባድ ነገር ደግሞ ይፈጥራል።
የፈጣሪ እንትን ስለሆነ ያው እንደ ፈጣሪ መሆን አንችልም።
ያው እናንተ እስከዛ ድረስ በቃ ያቅሙ መሞከር ነው ያለው እንትን።
የአቅምሽን ትሞክሪያለሽ። በቃ ከተሳካልሽ ዳን ካለው ያ ሰው
እስከ ጥግ ብቻ መሞከር ነው ዋናው ነገር።
በቃ ያለሽ አማራጭ እስከ ጥግ መሞከር ነው ማለት ነው። የማዳን እንትን አቅምሽም ምን ያህል እንደሆነ፣ ምን ያህል ዝቅተኛ እንደሆነ ብታቂውም የዛን ሰው ህይወት ለመቆየት ያው ሐኪም ስትሆኚ ደግሞ
ግን ከእናንተ ቁጥጥር ውጭ አይሆንም? አንዳንድ ጊዜ ለምሳሌ በመሳሪያ ለማሟላት ወይ የሆስፒታሉ ችግር የአንድ ዶክተር ችግር ብቻ ሊሆን አይችልም። እንደዚህ አይነት ነገሮች ሲኖሩ ለምሳሌ በሆነ በአልጋ እጥረት ወይ በሆነ ነገር ብቻ።
ይሄ እኮ ሁሌ ነው። አንቺ አልጋ እጥረት ያለሽ እንዴ? አሁን የካንሰር ታካሚዎች ለምሳሌ የጨረር ሕክምና የሚያስፈልጋቸው እንግዲህ ከባድ ደረጃ የደረሰ ነው እና እስከ ቅርብ ጊዜ ድረስ ጥቁር አንበሳ ሆስፒታል ብቻ ነበር። አሁን ጅማና ሀረር የተጀመረ ይመስለኛል። ወረፋው ብዛት ወረፋ አይደለም። ለምሳሌ ወረፋው እንትን ልክ ሲደርሳቸው ሲደውላቸው ህይወታቸው የሚያልፍ በቃ የሉም በህይወት የሚባሉ በጣም ብዙ ናቸው። የልብ ሕክምናውንም ራሱ ተመልከቺ። የልብ ሕክምና ቀጠሮ ተሰጥቷቸው በቀጠሮ ጊዜ ህይወታቸው የሚያልፍ በጣም ብዙ ናቸው አሁንም ድረስ። ስለዚህ ምን ሌላ ምሳሌ አስኬደሽ?
ያስፈልገዋል።
ይኸው ይሄ ገሃድ የሆነ ምሳሌ አለ አይደል እንዴ? ስለዚህ እንደዚህ አይነትማ already ያለ ነው።
በጣም ከባዱ ይመስለኛል ይሄ። አንተ እኮ ያቅምህን ሞክረህ ግን በእንዲህ አይነት አለመሟላቶች ምክንያት ደግሞ የሚያልፍ ህይወት ትንሽ ከባድ ይመስለኛል።
Of course ከባድ ነው። ምንም ጥያቄ የለውም።
በሕክምና ስህተት የሚፈጠሩ በጣም ብዙ ችግሮች አሉ። በጣም ብዙ መቀስ ረሱ፣ ጨርቅ ረሱ፣ የተለያዩ ነገሮች እኮ ይሰማል። እንደውም አንድ ቪዲዮ ላይ ይቅርታ ራሱ ስጠይቅ በጣም ሰምቼ አውቃለሁ። በጣም ብዙ ቪዲዮዎች ላይ በትክክል social media የምትጠቀማቸው፣ ያው ስለ social media እመጣልሃለሁ፣ ግን እንዲህ አይነት ዶክተሮች ሁሉም እንዳልሆኑ ማንም ሰው ያውቃል። ይሄ በጣም የታወቀ ነገር ነው። ግን እንደዚህ ለተፈጠረባችሁ እንደውም ከአንድ ታካሚ ጋር ያለህን ቪዲዮ አይቼ ነበር። ድጋሜ ራሱ መታለች ለማመስገን። I think እዚህ ሀገር አይደለም የምትኖረው፣ ውጪ የምትኖር ነች።
ውጭ የምትኖረው።
እና እንደዚህ አይነት የህክምና ስህተቶች ይኖራሉ። So እነዚህ ላይ ለምሳሌ ከየት የሚፈጠሩ ይመስልሃል? ከሐኪሙ ልብ አለማለት ወይስ እንደሞ ውስጥ ላይ?
የተለያዩ ምሳሌዎችን እሰጥሻለሁ እና ስህተቱን ትነግሪኛለሽ። ለግርዛት ሄደው ማደንዘዣ ብላ የወጋችው የሬሳ ማድረቂያ ነበረ እና ወደ ክስ ነበር የተኬደው። ድርጊቱ ሲጣራ እንትን የማደንዘዣ bottle ውስጥ የተቀመጠው የሬሳ ማድረቂያ ነበረ። ማን እንዳስቀመጠው አይታወቅም። አሁን ያቺ ነርስ ማደንዘዣ ልትወጋ ነው ያንን ያነሳቸው። የወጋችው ግን ሌላ ችግር ፈጠረ ማለት ነው። እዛ ውስጥ ማን ነው ያንን ያስቀመጠው? እሺ አሁን ማን ነው?
ጽሁፉ ላይ ወይም ደግሞ ይሄ ብልቃጡ ላይ Normal ነው የሚለው።
ጽሁፉ ማደንዘዣ ነው የሚለው። ማደንዘዣ ነው የሚለው። አዎ፣ የሆነ ሰው ያንን ቦታ እንትን በቃ ሲያልቅ ሌላ እንትን አስቀምጦበት ሳይለጥፈው አስቀምጦታል ማለት ነው እዛ ቦታ ላይ። አሁን ማን ነው እዚህ ጋር? Of course እስከ እስር ድረስ እነዚህ ሰዎች ላይ ደርሷል። ግን እስቲ አሁን እዚህ ጋር ማን ነው ስህተተኛ ቢባል ማንን ትያለሽ? እንደው እንደ አንቺ እንደ
ያው መጀመሪያ ያስቀመጠው ሰው ለጥፎ ማስቀመጥ ነበረበት። ግን ደግሞ ሁለተኛ ላይ ያልተለጠፈ ነገር ከሌለ አንስቶ መውጋት።
No። ያልተለጠፈ ነገር አለ አላልኩኝም እኮ። ማደንዘዣ እኮ ነው። ማደንዘዣ lidocaine 2% የሚል ተቀምጧል። ማደንዘዣ ነው lidocaine ማለት እንግዲህ። አነሳችው፣ ወሰደችው፣ ወጋችው። ግን የተወጋ ውስጡ የነበረው ሌላ መድኃኒት ነበር። So አሁን እስቲ ይህን እንዴት ታየዋለሽ አንቺ?
So የወጋችው ነርስ ተጠያቂ ልትሆን አትችልም።
የሕክምና ስህተት ነው አይደለ ይሄ? ለምን አትችልም? እሷ አይደለች ወጋችው? ምን ማድረግ ትችል ነበር እቺ? ያው እንግዲህ መልሱን ለአንቺ። አሁን ይሄ ሕክምና ስህተት ተፈጠረ አይደለ? ስህተት ነው፣ ሕክምና ስህተት ነው። Deny ማድረግ አንችልም። አሁን ማን የፈጠረው፣ እንዴት ተፈጠረ እያለን ስንሄድ ነገሮችን በደንብ ልናብራራ እንችላለን ማለት ነው። አብዛኛውን ጊዜ ብዙ ነገሮች ናቸው የሕክምና ስህተትን እንደዚህ እንዲፈጠር የሚያደርግ ማለት ነው። የሰው ህይወት ነው አይደለ? እዚህ ላይ እንትን ሲል ስለዚህ ለዛ ነው አንድ ሰው ምሳሌ አምጥተሽልኝ እዛ ላይ ብናወራ፣ discuss ብናረግ በደንብ ለአንቺም ለማህበረሰቡም ግልጽ የሆነ ነገር ይኖራል ማለት ነው።
ሰው ግን ለአንተ ጥፋተኛ ማን ነው እዚህ ጋር? እንዴት ቢሆን ነበረ ትክክለኛ የሚሆነው?
ያው እንግዲህ የአጋጣሚ ጉዳይ ነው። እንደዚህ አይነት ነገሮች ሲጀመር እዛ ቦታ ላይ ሌላ መድኃኒት ያስቀመጠ ሰው ያው ትክክለኛ ጥፋተኛ ነው የሚሆነው አይደለ? ወደ ህግ ሲሄድ የሚፈለገውም ያ ነው። ስለዚህ ያው ይሄ የህግ ጉዳይ ነው። እኔ እዛ ላይም ብዙም እውቀቱም ስለሌለኝ እንትን አልልም። ግን በዚህ መልኩ ራሱ ስህተት ሊፈጠር ይችላል እያልኩሽ ነው። ገባሽ አይደለ? ለምሳሌ ምን ነበር ያልሽኝ ቅድም? ምን ተረሳ ነበር?
ኦፕሬሽን ላይ ለምሳሌ ውስጥ መቀስ፣ ጨርቅ፣ እንደውም የጨርቁን ቪዲዮዎቹም አይቻቃለሁ።
መቀስ ተረሳ።
ያውም ለብዙ
ለምሳሌ ጨርቅ፣ ለምሳሌ ሴቶች ከወለዱ በኋላ ጨርቅ ማህፀናቸው ውስጥ የሚረሳበት እንትን አለ። ቀዶ ጥገና ውስጥም ሊሆን ይችላል፣ ከእንትንም ሊሆን ይችላል። አሁን እዚህ ጋር ቀዶ ጥገናው ሲሰራ ምን ያህል ቀዶ ጥገና ነው እዛ ሆስፒታል የተሰራው? ምን ያህል percent ነው ይሄ እያጋጠመ ያለው? አንድ ሰው አይደለም እኮ ቀዶ ጥገናውን የሚሰራው። የሰመመን ማደንዘዣ የሚሰጥ ሐኪም አለ፣ ነርስ አለ፣ እቃ የምታዘጋጅ አጋዥ ሐኪም አለ፣ ዋና ሐኪም አለ። አምስት ስድስት ሆኖ ነው ቀዶ ጥገናውን የሚሰራው። የአንድ ሰው responsibility አይደለም እዛ ጋ ማለት ነው። ቀዶ ጥገናው ሲሰራ ለምሳሌ እቃ ሲወጣ ይቆጠራል። ድምፅ ከፍ ተደርጎ ይቆጠራል፣ ይመዘገባል፣ ምን ይላል ምን ይላል፣ እንደዛ ይደረጋል። እዛ ጋር አሰራሩ ላይ ስህተት ካለ ስህተት ሊፈጠር ይችላል። ስህተት እንዳይፈጠር ግን ያ ነገር እንትን ይላል ማለት ነው። እንዲህ አይነት ነገር ሲፈጠር ወደ ፍርድ ቤት ይኬዳል፣ ወደ ክስ ይኬዳል። የዛኔ የትኛው ስህተት እንዳለበት ማወቅ ይቻላል። ይሄ ቀላል ነገር ነው እንጂ በቃ የሕክምና ስህተት ይፈጠራል እያሉ በጅምላ እንትን ማለት
እሱማ ትክክል አይሆንም። Obviously፣ ምንም ጥያቄ
ህብረተሰቡ እንደዛ ነው የሚያስበው። ልክ የሐኪሙ ዶክተር የተባለው ሰውዬ ብቻ responsibility ይመስላቸዋል።
እንደውም የተመለሱ መልሶችን እያየሁኝ ነበረ። ብዙ ዶክተሮችም እንደዛ እየመለሱ ነበርና የ communication ችግር በጣም ብዙ ጊዜ ይፈጠራል።
ኧረ አለ። የ communication ችግር አለ።
በተለይ ረዥም ሰዓት ከፈጀ ቀዶ ጥገናው።
አዎ እንዴ፣ ረጅም ሰዓት ብቻ ሳይሆን አጣዳፊ ነገሮችም ቀዶ ጥገና ውስጥ ከተፈጠሩ፣ በ emergency ከመጣ ያ ነገር የሰውን ልብስ ህይወት ለማዳን ችኮላዎች ይኖራሉ። እቃ ሳይቆጠር ሊገባ ይችላል። ብዙ scenario ዎች ሰውየውን ለማዳን ብቻ ነው ቸኩለሽ እዛ ጋ እንትን የምትይው። እንደዚህ አይነት እንትኖች ሊያጋጥሙ ይችላሉ። Of course ትክክል።
So ሌላ ቅሬታ አልጨምር?
ኧረ ትችያለሽ። የምችለውን ነው የምመልሰው ነው።
ለመንግስትና ለግል ሕክምና ላይ so በጣም የጤና ባለሙያዎቹ የሚያሳዩት በጣም የተለያየ ባህሪ ይኖራል።
እኔ ለምሳሌ የመንግስት ሆስፒታል ስሰራ ጠዋት ገብቼ 60 ታካሚ ያየሁበት ጊዜ አያለው። አሁን 60 ታካሚ ለእያንዳንዱ 20 20 ደቂቃ ብትሰጪ አባዡ ምን ያህል ሰዓት እንደሚፈጅ፣ ምሳ ሰዓት አልፎ ምን አልፎ ምን አልፎ ነው እንትን የምትይው፣ ገብቶሻል አይደለ? ሰዎች ውጭ ሲጠቀሙ ያው የመንግስት በጣም over ነው ወረፋው ማለት ነው። ስለዚህ ለእያንዳንዱ የምትሰጪው ደቂቃ ያነሰ መሆን አለበት። ያለበለዛ ለራስሽ አይደለም እኮ፣ እዛ ጋር የተቀመጠ ሐኪም ጠዋት 1 ሰዓት ሄዶ 10 ሰዓት ሊደርሰው ይችላል ማለት ነው አንቺ ጋር ለመግባት፣ ጠዋት 12 ሰዓት የሄደ ሰው ማለት ነው። እያንዳንዱ ረጅም ሰዓት time የምትሰጪ ከሆነ። ስለዚህ እንደ case ኡ ፈጠን ፈጠን እያልሽ ማስተናገድ ይኖርብሻል ማለት ነው፣ ግዴታ ነው። የግል ላይ ስትመጪ ለምሳሌ 10 ሰው 20 ሰው ምናምን ነው የሚመጣው። ስለዚህ time አለሽ። የመንግስትም ስትሄጂ እኮ burden የማይበዛበት፣ ወረፋ የማይበዛበት ቦታ time አለ። ታካሚውን የምታናገሪበት ረጅም time ሊኖር ይችላል፣ የምታስረጅበት ረጅም time ሊኖር ይችላል። ግን ወረፋ የሚበዛ ከሆነ even የግሉ ላይም ብትሄጂ ይሄው አይነት ነገር ይጀምራል። የግል ላይ ራሱ ወረፋ ከበዛ እንዲህ አይነት ነገር ሊፈጠር ይችላል።
ስለ social media ልምጣልህ። More social media ላይ በደንብ ነው የምናውቀው የተለያዩ ህመሞችን ስትናገር፣ እና በጣም የሚገርመኝ ነገር የ content ችግር የሚገጥም ሁላ አይመስለኝም። ምክንያቱም አንዱን ህመም ስታስረዳ ከስር ኧረ እንትን አሰቃይቶኛል ዶክተር፣ ኧረ እንትን ምናምን በጣም ብዙ ይመጣል። በጣም recommend ም ስታረግ አይሃለሁኝ። እና social media ው መቼ ነበረ የጀመርከው?
የዛሬ 3 ዓመት ምናምን አካባቢ መሰለኝ። ቲክቶክ ላይ ነው የጀመርኩት።
የኮሮና ሰዓት ላይ ማለት ነው?
ከኮሮና በፊት ቲክቶክ ላይ ማለት ነው። ዩቲዩብ የዛሬ 2 ዓመት አካባቢ ነው የጀመርኩት።
Okay, so ቲክቶክ ላይ እንዴት ነበረ የጀመርከው?
ምንም፣ ዝም ብዬ በቃ በአጋጣሚ ዝም ብዬ አንስቼ እንትን የሆነ ታካሚ ነበረችኝ እና ካከምኳት በኋላ ውድ መድኃኒት ነው የፈለገችው እና በርካሽ መድኃኒት መታከም አልፈለገችም። ያለባት ችግር በጣም ቀላል ነበር።
እንዲህም የሚል ታካሚ አለ ማለት ነው።
በተዘዋዋሪ
መማረር ነው የምሰማው። ተወደደብኝ።
አይ፣ ታካሚዎች ሲመጡ ህመማቸውን በጣም አጋነው የሚመጡ አሉ። ያው ሁሉም እንደ ራሱ ነው treat የምታደርጊው። ተመሳሳይ ህመም ይዘው፣ ተመሳሳይ የበሽታ አይነት ይዘው አንደኛው በጣም አጋኖ ይመጣል፣ አንደኛው እንትን normal። ስለዚህ አብዛኛውን ጊዜ አጋነው የሚመጡት ሰዎች በቀላል መድኃኒት ስታዝያቸው ከአንቺ ብዙ ነገር ይጠብቃሉ። እያወቅሽው ችግሩ ቀላል እንደሆነ እያወቅሽው ትንሽ ነገር ስታክሚያቸው አሬማ ፊትም ራሱ አልሰጠኝ ያ በቃ ስለዚህ ቅድም ያልሽውን ነገር ያነሱታል ማለት ነው። በመንግስት ሲሆን እንደዚህ እንትን ይለኛል፣
እንዲህ ቀለል
እንዲህ ይለኛል ይልሻል። ስለዚህ የግል ተናደው የግል ጋር ሲሄዱ ደግሞ የግል ደግሞ ያው ሁሉም ባይባል ቢዝነስ ተኮር ነው። ስለዚህ ብዙ ምርመራ ባወጣ ቁጥር ታካሚው ገባሻል፣ በደንብ አልመረመረኝም ይላል፣ በደንብ እንትን አላለኝም ይላል። በሽታውን እኮ በቀላሉ የምታውቂው። ስለዚህ መንግስት ላይ ደግሞ አንድ principle ምንድን ነው? በትንሽ ሕክምና ወጪ በትንሽ እንትን ሰውየው efficient መሆን ነው የመንግስት እንትን ማለት ነው። ስለዚህ የማያስፈልግ ምርመራ ማንም ከመንግስት አይልክልሽም። ወይም ደግሞ መንግስት ሆስፒታል ሄደሽ ሙሉ ምርመራ ፈልጌ ነው ብለሽ መመርመር አትችይም። ለምን? ላመመሽ ብቻ የሚያስፈልገው ተመርምሮ ስለሚሄድ ማለት ነው። ስለዚህ አንዳንድ ሰዎች ያጋንኑታል በጣም በቃ እንደዚህ እና የእነሱ ጩኸት ደግሞ ሌላው ጋር ሲሄድ ህብረተሰቡን ሌላ አይነት ግንዛቤ ይሰጠዋል ማለት ነው። ያ ነው idea ው። ስለዚህ በዛ ነው የጀመርኩትኝ። እንደ አጋጣሚ እንደዛ ሆና የ70 ብር፣ በዛን ጊዜ 70 ብር 80 ብር የሚሸጥ መድኃኒት በቃ አይ አይሆንም፣ ይህንማ እንዴት ይውጣል፣ ይሄማ ለእንትን ነው የሚሰጠው አለችኝ መታ ሁላ ማለት ነው። አይ ይኸውልሽ ይሄ እኮ ይሄ ነው ማለት እንዲህ ምን ብዬ ስላሳምናት በቃ ያለባት ችግር bacterial vaginosis ይባላል እና የሚድነው በቀላል እንትን ነው። 5 ቀን በምትወስጂው መድኃኒት እንትን ማለት ይችላል። ከዛ ውጭ ግን 700 ብር የሚሸጥ ሌላ መድኃኒት አለ፣ በዛን ጊዜ ማለት ነው። ሌላ መድኃኒት አለ የሚታዘዝ። የዩኒቨርሲቲ ተማሪ ነች። በርካሽ መድኃኒት ስታየው measles ነው የሚለው። እንደ ይሄ እኮ ለአሜባ የሚሰጥ መድኃኒት ነው እንዴት ማለት በቃ እኔን ነው confront ያደረገችኝ መታ ማለት አታውቅም እንዴ ይሄ ለአሜባ እንደሚሰጥ ይሄን ያዘዝክልኝ።
እሷም የ medicine ተማሪ ናት?
ኧረ አይደለችም እንዴ፣ የ medicine ተማሪማ ቢሆን ወስዶ ይሄዳል እንጂ ነርስ ቢሆን ወይ የሕክምና እውቀት ያለው ወስዶ ይሄዳል እንደሚያድነው ስለሚያውቅ ማለት ነው።
ዝም ብላ ዩኒቨርሲቲ ተማሪ ናት።
አዎ፣ እና ያንን መድኃኒት የምታውቀው ከዚህ በፊት ለአሜባ ሲታዘዝላት ነው። እና ይሄንን በሽታ ደግሞ እንደሚያድን አታውቅም። ስለዚህ ይሄ ሲታዘዝላት እንዴ
እንዴት ይሆናል?
አስረዳቱ ተራራ ሆነ። በቃ ይኸውልሽ ይሄ እኮ እንዲህ ነው፣ ያንቺ ችግር እንደዚህ ነው፣ ያንቺ ችግር እንደዚህ ነው። በቃ እሷ ያለባትን ችግር አጋና ነው እንትን የምትለው እኮ፣ እስቲ ዋጪውና ካልዳነ ወይ መተሽ ክሰሽኝ ማለት ጀመርኩኝ ማለት ነው። ምንም ሊዋጥላት አልቻለችም። እዛ እንትን እንደ አጋጣሚ እዛ ሰፈር ያለ የግል ክሊኒክ አለ። እዛ ሄዳ የ700 ብር ኪኒን ይዛ ሄደች።
ምን አጨቃጨቀኝ?
ብዙ ብር አውጥታ ማለት ነው ተመርምራ ብዙ። So አንዳንድ ሰው በትንሽ ብር መዳን ሲችል ይህን ሁሉ ብር ማለት ያው ይገርማል። እና እስቲ ምናልባት የምችል ይሆን ማስረዳት ብዬ ያንኑ በሽታ አውጥቼ እንዲህ እንዲህ ነው ብዬ ማውራት ጀመርኩ። ተቀባይነት አገኘው። በቃ በዛው ቀጠልኩኝ።
ሰውም ደግሞ ይጠይቃል እንጂ የህመሙም አይነት በጣም ብዙ ነው ዶክተር። እዚህ ጋር እንደውም አንዳንዶቹ ይደገማል ሁላ፣ እዚህ ጋር ቪዲዮ ሰርቻለሁ የሚሉ comment ኦቹ ላይ ያለው።
የሀገር ነዋ እሱማ። በቃ እዛው ላይ ተናግሬ ጨርሼ ይሄ በሽታ በዚህ ነው የሚመጣው፣ ይሄ በሽታ እንዲህ እንዲህ ከሆነ እንዲህ እንዲህ አድርጉ ምናምን ካልኩኝ በኋላ ምክንያቱ ምንድን ነው ብሎ ከታች ይጽፋሉ ማለት ነው። ተናግሬ ያለው እኮ ጨርሼ ማለት ነው። እሱ ያስቸግራል።
ብዙ አይነት ነው የሚኖረው። እንደውም አንድ content አይቼ በጣም ገርሞኝ ነበር። በፊት ሽበት በማር ይመጣል የሚባል ነገር እኛ እንሰማ ነበር። እንዲሁ ያው የሚባሉ ህመሞች እንደዚህ የሚባሉ ነገሮች አሉ በዘልማድ።
እኮ እኔም ተብዬ አውቃለሁ እኮ እንደዛማ።
በማር ይመጣል። ከዛ እያንዳንዱ አለካ እንዲህ በእንዲህ እንዲህ እንትናችሁ ሲጨምር እንዲህ እንዲህ ምናምን ይባላል። እሱ ጋር ግን እንዴት ነው የምታስታርቀው? ለምሳሌ በጣም ይሄ የተለመዱ ነገሮች ሲኖሩ።
ያው ምንም ማድረግ አልችልም። በቃ እውቀቱን እሰጣለሁ። ካመነ አመነ፣ ካላመነ አላመነም ነው። ምንም ማድረግ አልችልም። ለምሳሌ ቋቁቻ ይተላለፋል ከሰው ወደ ሰው።
ይመጣል ማር በሽበት? እኔ በፊት እንደውም ከአንተ ቪዲዮ በኋላ ነው እንደማይት እንጂ በልብስ እንደሚተላለፍ ነበር ማለት።
ጭርት ነዋ በልብስ የሚተላለፈው። ሰው ጭርትና ቋቁቻን አይለይም። ጭርት ይተላለፋል፣ ከእንስሳትም ይተላለፋል ጭርት ወደ ሰው። ቋቁቻ ግን አይተላለፍም። ለምን? ራስ እኔ ላይ ያለው እዚህ ጋር ተፈግፍጎ ማይክሮስኮፕ ውስጥ ብታስገቢው ቋቁቻ የሚያስከትለው ተዋስ እዚህ ጋር እየኖረ ነው። Simple ምርመራ ነው። Any ላቦራቶሪ ሄደሽ ማስመርመር ትችላለሽ፣ check ማስደረግ ትችላለሽ። ስለዚህ still ቋቁቻ እንዴት ሊተላለፍ ይችላል እኔ ላይ ያለ ተዋሱ? ስለዚህ ራሴ ላይ ያለው ተዋስ over ሲያድግ የሚመጣ ነገር ነው። ስለዚህ ያንን አይተላለፍ ስላልኩኝ ኧረ የተሳደቡ ሁሉ አለ። አሳይሃለሁ ቋቁቻ እንደሚተላለፍ ነው። ምን ማድረግ እችላለሁ? በቃ ካላወቀ አላወቀም ነው።
እንዴ፣ በጣም ብዙ የሚከራከር ሰው ይኖራል።
በቃ።
አብሶ ይቺ እንዳልኩ ከዘልማድ ደግሞ የምትመጣ እውቀት ካለች።
አዎ፣ በቃ እሷ እውቀት ካለች ትንሽ ታስቸግራለች። ግንዛቤ ለመቀየር የሚያስቸግረው ያ ሰውዬ ግንዛቤ አለመቀየሩ አይደለም። ያ ሰውዬ የሚመክረው ነገር ለሌላው ትክክለኛውን ታካሚ ያበላሸዋል። በጊዜ መምጣት ሲገባው በቃ ኧረ ይሄማ እንትን ነው፣ ቀላል ነው፣ ይሄማ እንትን ነው እያሉ በቃ ያው ወይ እንትን ይሏቸዋል። ከዛ ያው የሚድኑ በሽታዎች የማይድኑ ሆነው ይመጣሉ ማለት ነው አንዳንድ ጊዜ።
አዎ፣ በጣም ከባድ ነው የሚሆነው።
አዎ፣ ስለዚህ ይህንን ግንዛቤ ለመፍጠር ትናገሪያለሽ እንጂ ለሌላ ጥቅም እኔ አሁን ቋቁቻ አይተላለፍም ስላልኩኝ የምጠቀመው ነገር ምን ማለት እስቲ የማተርፈው ሂሳብ አለ ነው?
ምንም አይኖርም።
እንትን አይተላለፍም ስላልኩኝ ቋቁቻን ለማብዛት እና ከዛ ቋቁቻውን ለማከም እኔ እያሰብኩኝ ነው እንዴ? በቃ የሆነ ግልብጥብጥ አድርጎ ሁሉም ያስባል አንዳንድ ጊዜ እኔ ምንም።
ግን ሽበት ግን በማር አይመጣም። እንደውም እኔ እዚቹ ነው እንጂ ከራከረው።
No፣ የለም። እስቲ እኔን ከመጠየቅ ይልቅ እኮ ምን ያህል ሰው ሽበት ማር ተቀብቶ ምን ያህል ሰው ሽበት መጣበት የሚል ጥናቶች በዓለም ላይ እየተሰሩ ፈልገሽ እኮ ማወቅ ትችላለሽ። እኔን መጠየቅ ራሱ አያስፈልግም። ጥናቶችን ማገናዘብ፣ ማንበብ አለቀ። የማንበብ ልምድሽን እንደዛ ካዳበርሽ ብዙ መልሶችን በራስሽ ልንትን ልትይ ነው ማለት ነው።
ግን የሚያናድድ ይመስለኛል። እናንተ በጣም ብዙ አመት ተምራችሁ በትክክለኛው መንገድ ያመጣችሁትን እውቀት ሰው ሲከራከር ወይ አይ እንዲህ ቋቅቻ በቃ በእንትን ይተላለፋል ምናምን ሲሉ
እኮ ያው ያ ሰው እኮ ራሱንና ጎረቤቱን ነው የሚጎዳው። ያው ምናልባት ያ ሰው ከተማረ ወይም ግንዛቤውን ከቀየረ ደግሞ ስህተቱን ይረዳል። ልክ እኔ ስህተቴ እንደተረዳሁት እኔም እኮ ያንን እንደዛ ምል ሰው ነበርኩ አይደል እንዴ? ሐኪም
ሐኪም
አዎ፣ ሐኪም ሳልሆን እኮ ቀይር ነበርኩኝ። ስለዚህ ሐኪም ስሆን ግንዛቤን የተቀየረው ለምን በአይኔ እያየው የሚድነውን ሲድን እያየው፣ የሚታከሙን ሲታከም እያየው ነው ያንን ያሳለፍኩትኝ። ስለዚህ ያንን ነው ልመክር የምችለው።
እንደውም ስለ social media ው ካነሳን አይቀር በጣም ብዙ የሚሰሩ ማጭበርበሮችን በተደጋጋሚ ስትሰራም አንተም አይቼ በጣም የሚያሳፍሩ፣ ትክክልም ያልሆኑ።
ኧረ አሁንም አሉ።
ለምሳሌ ለውፍረት ማጥፊያ ይሄንን መድኃኒት ተጠቀሙ ምናምን የሚሉ እንትኖች አሉ።
ያ እንደው ይመስልሻል ሰው ምንድነው በቃ ተአምር ፈላጊ ነው አብዛኛው ሰው። በቃ በተአምር የመዳን፣ በተአምር እንትን የማለት ነገር። ያ እንግዲህ ከመንፈሳዊ ህይወት ጋር ካረግሽው በቃ ያ ራሱን የቻለ ነው። በመንፈሳዊ ህይወት ምህረት አለ፣ መዳን አለ፣ በዛ መሄድ ይቻላል። በሕክምና እንደዚህ በቴክኖሎጂ በምናምን ነገር ግን ያለ research፣ ያለ መረጃ ሁሉም በቃ ሳይንስ ተአምር ሊሆን አይችልም። በቃ ሳይንስ መረጃ ያለው ነገር ነው፣ ተጨባጭ የተረጋገጠ ነገር ነው።
የተረጋገጠ ነገር ነው።
ስለዚህ እዚህ ውስጥ ገብቶ ተአምር መፈለግ ያው እንዲሸወዱ ያደርጋል፣ ያላስፈላጊ ወጪ እንዲያወጡ ያደርጋል። ከዛ ውጭ ሌላ ምንም ልል አልችልም በዚህ ጉዳይ ላይ። ብዙ አሉ በእኔ ስም ራሱ የኔን ፎቶ እየለጠፉ እንትን ደረት ላይ የሚለጠፍ፣ ሆድ ላይ የሚለጠፍ የቁመት መጨመሪያ የምን የምን ማለት የሆነ ተሰምቶ ተሰምቶ የማይታወቅ ሁላ ማለት ነው። በቀደም ራሱ ሁሉ ሳይ ነበር፣ እንትን አጫጭር የሆናችሁ ኑ ወደኛ፣ የሆነ አዲስ ዘይት ገብቷል ቁመት መጨመሪያ እያሉ ማለት ነው። ማሸጊያው ምናምን እንዴት እንደሚያምር መሰለሽ፣ እንዴ እግርሽን የውስጥ እግርሽን ትቀቢዋለሽ፣ ከዛ በኋላ ቁመትሽ እየጨመረ ይሄዳል ምናምን ነገር ማለት ነው። እና comment ላይ ስገባ አንዳንዱ ያስቃል። እንትን ኧረ እባክህ የሆነ እንትን የሚል የለም ይላል አንዱ፣ ከሞት የሚያድንስ ፈልጉልን ምናምን የሚል አለ። የምር ደግሞ ማለት ነው ስንት ነው? የት ናችሁ? አድራሻ የቱ ጋ ነው? ስልክ ስንደውል አታነሱም። አሁን ለማስረዳትም ይከብዳል። ብታስረጁም አሁን ይህን ሰው ማለት ነው ዞር በል አንተ አታውቅም ቢለኝ ምንድን ነው የምለው እኔ? ስለዚህ በቃ ያው እንግዲህ ያው ከፍሎም ቢሆን
ይሞክሯትና ከዛ በኋላ እናወራለን። ብቻ ዶክተር ሰይፈ ብሏል አይበሉኝ ነው የኔ ቦታ ያንሱልኝ።
አዎ እንዴ፣ ሰው በጣም ነው የሚሸወደው። ባለፈው የሆነ እንትን ምንድነው ተልባ ቀላቅላ ከምትቀባ ሴት ጋር ፊቴን አድርገው እኔ ካወጣውኝ በኋላ ማለት ነው እንዴ አንተ አይደለም እንዴ? ኧረ እኔ ሁለቴን የሞከርኩት ይላል ግማሽ። የምሬ ነው የምልሽ። አንዷ ተቀብታ መታ ነው ይሄንን ያየሁት እኔ ቪዲዮን አላየሁም ብዙ ስለማላየው። ባለፈው እኮ እንትን ተልባ ተቀቡ ብለኸኝ እኮ ይኸው በቀን ማለት ለምን እንትን sensitive ነው ቆዳዋ እና ሽፍ ይላል እና ባሰብኛው አብጧ ነው የመጣችው እዚህ ጋር እና እኔ ብያለሁ። አዎ እንዲ አንተ ያልከውን ነው እንድም ከሆነች ልጅ ጋር እንትን ብለህ አሳይኝ እላታለሁ። የሆነ አንዱ duet አድርጎ እንትን አገናኝቶ እኔ አይደለም አዎ፣ ይሄ እና ከላይ ዶክተር ሰይፈ ኧረ እባካችሁ በቃ ያንን እንትን ብዬ ቪዲዮ መስራት ጀመርኩኝ እኔም ማለት ነው።
የሰራበትን ነው።
እና ሰው በቀላሉ ይሸወዳል። በቃ እና ልትቆጣጠሪው አትችይም ሁሉንም ነገር በአንቺ ስም።
ግን አሁን ከስር እዚህ ቪዲዮ ስር mention እናደርጋለን ያንተን ትክክለኛ አድራሻ የዩቲዩብህንም።
ስልክ ቁጥር ያለ እኮ ትክክለኛ ስልክ ቁጥር ያለ live ላይ የምገባበት። እንግዲህ live ስገባ እንግዲህ እኔ ነኝ፣ ሌላ አይደለም አይደለ?
ማንም ሊሆን አይችልም።
ያ እያለ አዎ live የምገባበት እያለ ዩቲዩብ ላይም live የምገባበት አለ። Live የገባሁበት ካለ እኮ ማየት ይቻላል። ዩቲዩብ እና ቲክቶክ ልዩነቱ ምንድን ነው? ዩቲዩብ የዛሬ ሳምንት live የገባሽውንም ያስቀምጥልሻል። ስለዚህ የአንቺ account መሆኑን ያ ሰው ያውቃል። ቲክቶክ ግን ግዴታ live አሁኑኑ ካልገባሽ በስተቀር ሰው ማወቅ አይችልም። ስለዚህ አልፎ አልፎ live የምገባበት አለ፣ ምን አለ፣ ያንን ማየት ነው። ያው ብልጥ መሆንም ያስፈልጋል አንዳንድ ጊዜ ዝም ብሎ መሸወድ።
Social media ላይ።
አዎ እንዴ ሌላ ነገር ቢሆን እሺ፣ የሕክምና ነገር ሲሆን ግን ያው ሰው በጣም ብዙ ነገር ይሸወዳል። ጤናንም ማጣት ነው የሚሆነው።
Social media ዋን እንደው እንደዚህ ከተጠቀምክባት አይቀር ስለ ጤና ጉዳይ ላይ ደግሞ ስንመጣ በጣም ብዙ የሚነሱ ዶክተሮች የሚያሰሙት ቅሬታዎችም ደግሞ አሉ። ለምሳሌ ትላንትና እንደውም አንተን ከማውራቴ በፊት ብዬ ሌላ የጤና ባለሙያዎችን እያወራሁኝ ነበርና እንደውም off the record ስለሆነ ነው እንጂ እንደ ልባቸው ነው እነሱ እንደውም የነገሩኝ። ለምሳሌ የጤና መድህን የለውም። በጣም ነው የደነገጥኩት እንደዛ ሲሉኝ፣ አልዋሽም። በፊት ይመስለኝ የነበረው at least 50% ወይ የሆነ percent በጣም ለብዙ ዶክተሮች ሲለመን በአደባባይ ሰምቼ እኔም አይቼ አውቃለሁኝ። ግን የጤና መድህን አለመኖር ሳናወራበት ልናልፈው የሚገባ ጉዳይ ነው ብዬ አላምንም።
አለ፣ የጤና መድን ለጤና ባለሙያ ሳይሆን ለማህበረሰቡ አለ። ስለዚህ እንደ ማህበረሰብ፣ እንደ ማንኛውም ማህበረሰብ ነው የጤና ባለሙያ የሚታከመው እንጂ ለብቻ special የሆነ ነገር
So ችግሮቹ ምንድን ናቸው ብዬ ከዘርዝርልኝ ካልኩ ከእሷ ትጀምራለህ ብዬ ጠብቄ ነው።
አዎ፣ ብዙ ብዙ አይ ችግሩም አያልቅም። ችግር በጣም ብዙ ነው። መቼ እንደሚፈታም አላቅም። ያው ችግሩ ግዴታ ምንድን ነው፣ የሆነ logical የሆነ ችግር ነው። የጤና ባለሙያ የጤና እንትን risk አለበት። ለምሳሌ በኤችአይቪ ልትያዥ ትችላለሽ፣ በ hepatitis B ልትያዥ ትችላለሽ፣ በቲቢ ልትያዥ ትችላለሽ።
በጣም ተጋላጭም ነው እንጂ።
አብረውን የሚማሩ የሞቱ ልጆች አሉ። ብዙ ተላላፊ በሽታ በደንብ ነው የታወቀ ነገር ነው በደንብ። በኮቪድ ጊዜ ራሱ እኔ ሁለቴ ሶስቴ በኮቪድ ተይዣለሁ። Simple እንትን ነገር ነው። ተጠንቅቀሽም አይቀርልሽም፣ እድል አለሽ እዛ ውስጥ ድንገተኛ ክፍል በተለይ እንደዚህ አይነት ነገሮች ላይ ያው አይቀርልሽም፣ እንትን ልትይ ትችላለሽ። So እንደዚህ አይነት risk ውስጥ አሁን ለምሳሌ የድንገተኛ ክፍል risk 1125 ብር ነበር ሲከፈል የነበረው በወር የ risk ተብሎ ማለት ነው፣ 1125 ብር።
የኮቪድ ጊዜ ነው።
አረ no፣ አሁንም ያለው እንደዛ ነው።
1125 ለ risk።
25 ብር በቃ እንትን ከደሞዝሽ ውጭ 1125 ብር emergency ስትሰሪ ወይ ማዋለጃ ክፍል ወይ እንደዚህ risk አለ የተባለበት ቦታ ስትሰሪ በወር 1125 ብር ይከፈልሻል።
ከደሞዝህ ውጭ ነው።
ይሄ እንደዚህ አይነት risk ስላለብሽ ማለት ነው። ድጎማ መሆኑ ነው። በኮቪድ ጊዜ ሲሆን ኮቪድ ራሱን የቻለ risk ክፍያ ነበር። የዛን ጊዜ risk ክፍያው በቀን ነበረ። በቀን 1000 ምናምን ምናምን ብር ነበረ የኮቪድ ማለት ነው። ይሄኛው ግን እንዳልኩሽ የወር ነው። በወር 1125 ብር ነው። ያኛው የኮቪድ የተለየ ነው። WHO ራሱን ችሎ ስለሚከፍል ማለት ነው። ያ ይህን ይመስላል እንግዲህ። ስለዚህ ለዚህ ተጋላጭ ከሆንሽ የጤና ኢንሹራንስ ግዴታ ቢኖር ያው አይከፋም እንግዲህ።
አይከፋም ብቻ ሳይሆን ሊኖርም ይገባል እንጂ።
ያ እንግዲህ ይህንን ማን እንደሚጠይቅ የሐኪሞች ማህበር ምናምን የመሳሰሉት ማህበሮች አሉ። እነዚህ ይህንን ነገር መጠየቅ ያው ይኖርባቸዋል ብዬ አስባለሁ። አላቅም ምን ደረጃ ላይ እንዳሉ፣ ጠይቀው ይሁን ወይ ምን ይሁን ወይ እንግዲህ ያው information ኑ የለኝም። ግን ያው እውነታው ግን የለም የጤና መድን ለሐኪም።
ስራውና ደሞዙ ግን ይገናኛል?
አይገናኝም።
ለመመለስ ራሱ አልቆይብሽም።
ትምህርቱም ስራውም እንትኑም አይገናኝም።
ትምህርቱና ስራውም አይገናኝም ነው።
አይ እንትን መጨረሻ ላይ ደሞዝ ሲከፈልሽ የምታየው ይህንን ያህል አመት ተምሬ መጨረሻ ይሄ ደሞዝ ከሚሆን ይልቅ ከዛ የተሻለ አማራጮች እንዳሉ በኋላ ነው የሚመጣልሽ። ለምሳሌ እኔ መጀመሪያ የተቀጠርኩት 6100 ብር ነው ደሞዜ ማለት ነው ስቀጠር፣ የሐኪም ደሞዝ እንደዛ ነው።
አሁን የሆነ GAG የሚባል ነገር ተጨምሮ ምናምን ነገር ነው 9,000 ምናምን ገባው። 6100 ነበር እጄ ላይ፣ 4000 ምናምን ብር ነበር የሚደርሰኝ። 6100 ብር ወይም ያንን ብር እንዲከፈለኝ ግዴታ ሐኪም መሆን አይጠበቅብኝም ነበረ። የሆነ ነገር ባረግ ያንን ብር ከዛም የበለጠ ብር በወር ማግኘት እችላለሁ። ገብቶሻል አይደለ? ያንን ሁሉ አመት መማርና risk መውሰድ አያስፈልግም ያንን ብር ለማግኘት ማለት ነው። ስለዚህ ለደሞዝ ተብሎ ሐኪም የሚሆን ሰው ካለ ይርሳው እያልኩኝ ነው።
ካሁኑ።
እንዴ ምን ጥያቄ አለው? ምንም።
በትርፍ ጊዜ መስራት ምናምን የሚባለውስ ነገር፣ ለምሳሌ duty?
ትርፍ ጊዜ ካለሽ ትርፍ ጊዜ መስራት ለምሳሌ እንዳልኩሽ ነው። የ duty time ይታሰብልሻል። በሰዓት ነው የሚታሰበው። ደሞዝሽ ለምሳሌ አሁን ያለው ደሞዝ 9,000 ምናምን ብር ነው የሐኪም ደሞዝ። ስለዚህ 9,000 ብሩ ታክስ ተቆርጦበት ወደ ስንት ይመጣ የሆነ ብር ይመጣል። ስለዚህ ያንን ብር ለ30 ቀን ታካፊ እና በቀን የሚመጣውን ብር ለ8 ሰዓት ታካፊዋለሽ። ስለዚህ ያቺ በሰዓት የምታገኛት ነች የምትሆነው ማለት ነው። I don't know፣ እኔ duty ከሰራው ቆይቻለሁ። I think 35 ብር ምናምን የዛን ጊዜ የተቀጠርኩኝ ጊዜ በቀን 35 ብር፣ በቀን 50 ብርም duty ሰርቻለሁ ባደርኩ ቁጥር ማለት ነው። አሁን ላይ በቀን 200 ወይ 300 ብር ይመስለኛል። እንግዲህ calculate ባረገው እነግርሻለሁ exactly ማለት ነው። ባደርሽ ሌሊቱን ባደርሽ ቁጥር ያንን ያህል ብር ታገኛለሽ። ለምሳሌ በወር ውስጥ 5 ቀን 6 ቀን ካደርሽ 2,000 ብር ወይ 3,000 ብር ደሞዝሽ ላይ ጭማሪ ታገኛለሽ ማለት ነው።
ሰው ግን እንጂ በፍጹም በቂ አይደለም።
እንትናቲማ ለምሳሌ 30 ቀን ካደርሽ እሺ አስራ ምናምን ሺህ ብር ከደሞዝሽ ላይ ጭማሪ ልታገኝ ነው።
እንዴት ግን ይታደራል?
እንዴት ብለሽ 30 ቀን ማደር መንግስት ይፈቅዳል እንዴ 30 ቀን ሙሉ?
እንዴት ነው የምታድሪው?
ሌላም ሐኪም አለ። ስለዚህ በየተራ ስለምታድሪ እንደው የሚደርስሽ ቀን 5 ቀን ወይ 4 ቀን እንደዚህ ቢሆን ነው። ስለዚህ የ4 ቀን ወይ 2,000 ብር ወይ 1500 እንደዚህ ብትሆን ነው አዳር ማለት ነው የምታገኘው።
አንተ ግን የሕክምና ሰው እንደመሆን እና ደግሞ በጣም ብዙ የሕክምና ነገሮችንም ስለምታውቅ፣ ትምህርቱንም በአግባቡ ስለምታውቀው ማለት ነው፣ አሁን ላይ ትምህርቱ ላይ ያሉ ልጆች አሉ። So እንዲገቡ አትመክርም?
እንዲገቡ?
እንዲገቡ ምልህ ምን ገንዘብን target አድርገው እንዳይገቡ ነገርከኝ።
አዎ።
ምንን target አድርገው ይግቡ?
እንግዲህ የእነሱ ምርጫ ነው የሚሆነው። አሁን ለምሳሌ ሕክምና ደስ የሚለው ነገር፣ መጥፎም እኮ ጎን እንዳለው ደስ የሚል ነገርም አለው። አንደኛ የትምህርት እድል አይቆምም ሕክምና ላይ። ሌላ ደግሞ የትም ሀገር ሄደሽ license ተፈትነሽ መስራት ትችያለሽ ብር እስከከፈልሽ ድረስ። ለምሳሌ አሜሪካም ሄደው የ license እንትን ብለው እዚህ የተማሩትን እዛ USMLE የሚባል አለ፣ ብር ትከፍያለሽ ለአሜሪካ መንግስት license ፈተና ማለት ነው። የትም አንድ ሀገር የተማረ ሐኪም ሌላ ሀገር ሲሰራ የጤና ሚኒስቴር እዛ ቦታ ያለ እንትን ፈተና ይፈትነዋል። ያንን ተፈትነው ሲያልፉ ውጫማ ሀገር መስራት ይችላል። የትም ሀገር ያው ሐኪም ስትሆኝ እንደዛ ነው የሚሆነው። የትም ሀገር መስራት የምትችይበት እድል አለ ከተፈተንሽ፣ ያንን ካደረግሽ ማለት ነው። ትምህርት መቀጠል ከፈለግሽ ያው እድሜ አይገድብም፣ የፈለግሽው ድረስ መሄድ ትችያለሽ። በቃ ይሄ እድል አለ። እንደዛ መሄድ ያሰበ ሰው፣ ትልቅ ደረጃ መሄድ ያሰበ ሰው ስለዚህ ምንም ስለ ብር ሳያስብ መሄድ ይኖርበታል ማለት ነው። ስለ ብር ካሰበ ግን የሕክምናን መማር ምንም መንገድ አይደለም፣ ብር ማግኛ መንገድ አይደለም።
So እሷን ነገር እንዳይሸወዱ ነው።
አዎ፣ ሁለት ጊዜ እንትን እንዳይሉ፣ ሞራላቸው እንዳይሰበር ያ ይጠቅማል። ለደሞዝ ብለው አያገኙትም ደሞዙን።
ግን ከየትኛውም የሙያ ዘርፍ ግን ስሜቱ በጣም ደስ የሚል ይመስለኛል ያለበት satisfaction።
አይ፣ ውጭ የሆነሽ ስላየሽው ነው እንደዛ የሚሆነው። በየትኛውም field አንቺ interest ካለሽ፣ passion ካለሽ ስሜት ይኖረዋል በየትኛውም field እንጂ ሕክምና ብቻ አይደለም። አንቺ አሁን journalism ነው አይደለ? በቃ በአንቺ journalism satisfaction የምታገኝበት ብዙ ቦታ አለ። በቃ በሕክምናውም እንደዛ satisfaction የሚገኝበት ብዙ ቦታ አለ።
ግን አሁን አንተ አሁን እንደ ሐኪም ሰው ደሞዙ በቂ እንዳልሆነ የታወቀ ነው። ከምትሰሩት ስራ አንጻር ምንም አይነት በቂ ነገር እንዳላገኛችሁ የታወቀ ነው። ምኑን ስታስበው በጣም ደስ ይልሃል ሙያህን?
እንዳልኩሽ ነው። ብዙ እንትን የማይመቹሽ ነገሮች ይኖራሉ፣ ብዙ የሚመቹሽ ነገሮች ይኖራሉ። ያው የሰውን ችግር ስትፈቺ ያው እንደ እርዳታ እያደረግሽው ስለሆነ ቆንጆ ነው የሚሆነው። ደስታ ይሰማሻል እዛ ጋር፣ የሰውን ባህሪ ታቂበታለሽ እዛ ጋር። በቃ ችግር ስትፈጂ፣ ስትረጂ፣ ሰው የተጨነቀበትን ነገር ስታቃልይላቸው በቃ ያው ደስታ ይሰማል። ይሄ አንደኛው ጎኑ ነው።
የሕክምና ትምህርት በጣም አስተምሮኛል የምትለው ነገር ምንድን ነው? የሕክምና field ውስጥ ስለገባው፣ እዚህ ሙያ ላይ ስለቆየው እንደው አስተምሮኛል የምትለው ነገር?
ራሴን ዝቅ ማድረግ መቻል፣ በቃ እንትን ego ዬን መቆጣጠር መቻል እንዳለብኝ፣ ዝቅ ማለት ትልቅ ደረጃ እንደሚያደርስ የሕክምና ትምህርት የሚያስተምርሽ ዋነኛው ያ ነው። በቃ ደንብ ኮርኩሞ የሚያስተምርሽ ነገር ዝቅ ማለት፣ ክብርሽን የሚነካ፣ የሚያዋርድሽ ወይም እዚህ ጋር የሚያንቋሽሽ ሰው እዚህ ጋር ሲመጣ "ተው ወዳጄ፣ ይሄ ትክክል አይደለም" የሚል ስሜት ይመጣል አንቺ ጋር።
አሁን ተው ወዳጄ ስትለኝ ራሱ የቪዲዮ ሰይፈ መልካም ጊዜ ብሎ የሚዘጋው ሰይፈ።
እኮ እኮ irritated ነው የምትሆኚው፣ ትናደጃለሽ። ያ ማለት እኮ ego ነው። በቃ ከኔ አትበልጥም እኔ እበልጥሃለሁ እያልሽ እየተፎካከርሽ ነው። ግን ያ ሰው እንደዛ ሲልሽ ወዲያው ቅልብስ ብለሽ "ትክክል ነህ፣ እኔ ዝቅተኛ ነኝ" ማለት ትችላለሽ። በቃ ይህን ያለማምድሻል ሕክምና ሳትወጂ በግድሽ ማለት ነው። እንደዛ ማለት ነው። ያንን ተምሬያለሁ ከሕክምና ውስጥ። የፈለገ ብትናደጅ፣ irritate ቢያደርግሽ ዝቅ ማለት በቃ።
ትልቅ ነገር። So የዩኒቨርሲቲ ተማሪዎች ጠብቀው የሚመጡትን አወራን፣ ግን ታካሚ ምን ቢረዳልህ በጣም ደስ ይላል እንደ ዶክተር?
ሁሉም ሐኪም ቢሆን፣ ታካሚ ሁሉ ሐኪም ቢሆን በጣም ደስ ይለኛል።
ትብራራ እንዴ፣ ትብራራልኝ
No፣ በቃ ሁሉም ሰው እኔ ሐኪም ቢሆን ነው ደስ የሚለኝ። በቃ ሕክምና ውስጥ ገብቶ ቢያልፍ፣ ምን ቢል፣ ስለ ሕክምና ያለውን እውቀት እንትን ቢል፣ በቃ ስለ በሽታው ከአንድ በላይ መረጃዎችን አሰባስቦ በደንብ እንትን ብሎ፣ በደንብ እንትን በራሱ በደንብ አንብቦ፣ ከዛ ውጭ ደግሞ ሌሎች ሐኪሞችንም አማክሮ የሁለት የሶስት ሰው ምክር ይዞ ቢመጣ እና ቢያወዳድር መልካም ነው። የአንድ ሰው ብቻ ምክር ይዞ ወይ የአንድ መረጃ ብቻ ይዞ በዛ ላይ ድብን ብሎ ባይመጣ ጥሩ ነው። እንዳይታከምም ያደርገዋል። የራሴን ቪዲዮ አይተው እኮ እኔ ጋር የሚመጡ ሰዎችም እኮ አሉ።
አዎ፣ በጣም ብዙ።
እና የኔን ቪዲዮ አይተው በቃ እዚህ ጋር ያልከው እንደዚህ ነው፣ እኔን ያመመኝ እንደዚህ ነው፣ አይደለም ይሄ እኮ የእናንተ ህመም እንደዚህ አይደለም፣ እዛ ጋር በቃ እንዲህ ብለሃል ቪዲዮ ላይ እና የኔ ህመም ይሄ ነው፣ ይሄንን አክመኝ የሚለኝ ሰው አለ። እና ስጠይቃቸው የእነሱ ምልክት ፈጽሞ አይደለም። በሽታዎች ተቀራራቢ ምልክቶች ብዙ ነው ያላቸው። እንኳን አይደለም ለሕክምና ለማያውቅ ሰው፣ ሕክምና ለተማረውም ብዙ ለተማረውም ራሱ የሚያስቸግር ብዙ እንትን አለው። ስለዚህ በቃ አንድ መረጃ ብቻ የኔን ቪዲዮ አይተው ብቻ እንዲመጡ አይደለም፣ ሌላም መረጃ እዩ እነዛ ሰዎች፣ እኔ ትክክለኛ መሆኔንም ያረጋግጡበት ፈለጋቸው መንገድ። ያንን ቢያደርጉልኝም ደስ ይለኛል። ለእኔ እኮ አይደለም፣ ያ ሰው ብዙ እውቀት እየያዘ ይመጣል ማለት ነው። እዛ ጋር በተለይ የታመመው ሰው ስለ በሽታው ብዙ እውቀት ካለው ለሌላው የሚነግርልን ነገር ትክክለኛ ነገር ይሆናል። ዝም ብሎ የተሳሳተ ነገር አይሆንም ማለት ነው። በቃ ሁሉም ትክክለኛ መረጃ ካለው በሕክምና ዙሪያ፣ በጤና ዙሪያ በቃ።
ያው ትክክለኛ መረጃውን ደግሞ የሚያገኝበት መንገድ ይመስለኛል። ራሱ ከጤና ባለሙያው ካላገኘ
ያንን ለማረጋገጥ እኮ ሶስት አራት መረጃ መጠየቅ አለብሽ ነው። እዚህ ጋ ያገኘሽው ሁሉ ትክክል ይሆናል ማለት አይደለም። የተሳሳተም ሊሆን ይችላል። እዛ ጋር መሄድ አለብሽ። እዛ ጋር ተመሳሳይ ነገሮች ሲኖሩ ልትቀበዩ ትችላለሽ አይደል እንዴ? Research ኦችን እንግዲህ የማንበብ ችሎታ ያለው የተማረ ወይም ደግሞ ዩኒቨርሲቲ ገብቶ የወጣ research ኦችን ማንበብ ይችላል መቼስ አይደለ? ስለዚህ እነሱን
እንዴት ነው ግን handle የምታደርገው? ለምሳሌ ይሄ ከአንተ ቁጥጥር ውጭ የሆኑ ጉዳዮች ይመጣሉ አንዳንዴ።
ያው ፈጣሪ ነው።
ያው ከሱ በተጨማሪ ግን ለምሳሌ ውጭ ሄጄ ልታከም ወይስ እዚሁ ሀገር ውስጥ ልታከም ምናምን የሚልህ ሰው ይኖራል።
አንዴ ብዙ ነው ማለት ይኸውልሽ፣ ውጭ አሁን ደግሞ ውጭ ሀገር ይሄ እንትን አንዳንዶቹ ሕክምና በቂ ሕክምና እዚህ ያለ አይመስላቸውም። ሁሉም ሕክምና እዚህ አለ፣ ግን አንዳንድ የተወሰኑ ሕክምናዎች በመሳሪያ እጦት ወይ በባለሙያ እጦት እኛ ሀገር አይሰጡም። ስለዚህ ግዴታ ውጭ መሄድ አለበት። ውጭም ተሄዶ የተወሰኑ ቦታ ብቻ የሚሰጡ ሕክምናዎች አሉ፣ ውጭም የማይገኙ ማለት ነው። ያ ማለት ሌላው ሕክምና አይሰጥም ማለት አይደለም። የሚያጋጥሙኝ ለምሳሌ ቤተሰቦቻቸው ውጭ ያሉ ሰዎች ቤተሰቦቻቸውን ሲያሳክሙ ብር ይልኩላቸውና ወይ ታይላንድ ወይ ህንድ ወይ ቱርክ ሄደው እንዲታከሙ ያደርጋሉ። ከዛ እነዛ ሰዎች ይመጣሉ እኛ ጋር ሳይድኑ፣ ከዚህ በፊት ቱርክ ሄጄ ነበር፣ ከዚህ በፊት ህንድ ሄጄ ነበር፣ ከዚህ ማስረጃቸውን ሁሉ ይዘው ይመጣሉ ማለት ነው። በቃ ሳየው ይሄ እኮ እዚሁ መከታተል የሚችሉት ነገር ነው ምናምን ቀላል ነገርም ሁሉ ይሄዳሉ። ያው ይሄ አሁን ያ ሰው የግንዛቤ እንትን ቢኖረው፣ የሕክምና idea ው በደንብ ቢኖረው፣ በምን እንደሚድን ያ ችግር ቢያቅ ኖሮ ወጪ አይወጣም ያ ሰው።
የት መታከም እንዳለበት ያ ሰው ያውቅ ነበር። ብር ያለው ሰው እዚህ ታከም እዚህ ታከም ማለት አልችልም። ማንም ሰው የፈለገበት ቦታ ባመነበት ቦታ የመታከም መብት አለው። ልታቆሚው አትችይም። ግን አቅም የሌለው ሰው ብር አሰባስቦ በቀላሉ መታከም የሚችልበት ቦታ እያለ ብዙ ብር አውጥቶ ሌላ ቦታ ሄዶ ቤት ሸጦ የሚሄድ እኮ አለ። ወይ እንትን ገባሽ አይደለ? ተጎድቶ ከሆነ ያው እሱም ባመነበት ቦታ ይታከም። ግን ያ ሰው ስለ ሕክምና ግንዛቤ እውቀቱ በደንብ ሰፋ ያለ መረጃ ቢኖረው ምናልባት የተሻለ ውሳኔ ሊወስን ይችላል። Yeah.
አንድ ግን ባለፈው እኔ እንደውም አስረድተኸኛል ትንሽ ጥያቄ የነበረብኝን ነገር ማለት ነው። ለምሳሌ ሐኪሞች የተለያየ ነገር ይናገራሉ ስለሆነ ጉዳይ፣ ስለ በሽታው ብቻ ሳይሆን ስለሆነ ጉዳይ። ለምሳሌ ስለ ቡና አንዳንዱ በጣም ጠጡ ግዴታ ነው ይላል። አንዳንዱ ደግሞ እንዲህ ነው የልብ እንትን ያመጣል፣ የተለያየ ነገር ይወራል። So እነዚህን ነገሮች እንዴት ነው ሰው አጣርቶ ማወቅ የሚችለው?
ውይ እንትን አይችልም። እኔም እንትን ይኸውልሽ የሆነ ሐኪም የሆነ ነገር ሲያወራ ወይ የተለየ ነገር ሲያወራ ያለውን ነገር ስህተት ነው ማለት አልችልም። ያለውን ነገር ለማጣራት ነው የምሄደው። ለዛ ነው አንዳንድ ጊዜ የሆነ ቪዲዮ ላይ mention ምናምን ሲያደርጉኝ ይሄ ስህተት ነው ወይ ምናምን ሲሉኝ ገና ለማጣራት እንደገና ሄዳለሁ ማለት ነው። ምክንያቱም አዲስ research ሊኖር ይችላል፣ አዲስ የመጣ ጥናት ሊኖር ይችላል። ግን አንድ ጥናት አለ ብለን አናጋንንም ወይም እንትን አንልም። ያ ጥናት ተመሳሳይነት ያለው መሆን አለበት። ሌላም ሀገር እንትን ሲሞክር ተመሳሳይ ውጤት መኖር አለበት። ሌላም ያ በደንብ መረጋገጥ መቻል አለበት እንደማለት ነው። ስለዚህ ከማንኛውም ሰው የሚመጣን እንትን በደንብ አረጋግጠሽ ምን ብለሽ ምን ብለሽ ነው ለህብረተሰቡ የምታደርሺው። ስለዚህ አንድ ሐኪም እዚህ ጋር የቀየረ ነገር እንትን ሲል ያ ሰው አዲስ ነገር ከሆነበት evidence ኡን ይጠይቅ። Evidence ኡ research ነው ሊሆን የሚችለው። በዚህ ሀገር እንደዚህ አይነት ሰዎች ላይ ይሄ ነገር ተሞክሮ እንዲህ አይነት ነገር ተገኘ የሚል ነው አይደለ evidence ኡ የሚሆነው። ያንን ይጠይቅ። አለቀ።
በዚህ ነው ማወቅ የሚቻለው ነው።
በዚህ ማወቅ ይቻላል። አለቀ። ያ ደግሞ አንድ ሀገር ብቻ ስለተሰራ እንዳልኩሽ research ኡ ትክክል ነው ማለት አይደለም። ስንት ሀገር ላይ ያ research ሰርቷል፣ ምን ያህል ሰዎችን አሳትፏል፣ research የተሰራበት methods ምንድን ነው? ይህን ሁሉ እንግዲህ በደንብ ማወቅ ይቻላል።
የመድኃኒቶች ውስጥ ለምሳሌ አንድ አይነት መድኃኒት ታዞ ግን አገሩ ስለሚለያይ ወይ የጀርመን ወይ የሆነ ሀገር ስለሚለያይ ማለት ነው። እንደዚህ አይነት ነገሮች እንዴት ነው ሰው ብዙ ጊዜ ብር ካለ ያው ከፍ የሚለውን ትገዛለህ።
ይሄን ነገር የፋርማሲ ባለሙያ ነው በደንብ የሚያውቀው፣ ምክንያቱም የመድኃኒት ቅመማውን እነሱ ስለሚያውቁ ማለት ነው። የተለያየ ሀገር የሚቀመም መድኃኒት በምን እንደሚለያይ እኔ አሁን በትንሽ ኮርስ ነው የወሰድኩት pharmacology፣ እነሱ ግን ሙሉ ያ ስለሆነ ለእነሱ እድሉ ቢሆን መልካም ነው። ዋናው የሚያድነው መድኃኒት ውስጥ የሚጨመረው ዋናው የሚያድነው ንጥረ ነገር ተመሳሳይ ይሆናል አብዛኛውን ጊዜ። ነገር ግን ያ ንጥረ ነገር ሰውነት ውስጥ ቶሎ እንዲገባ የሚያደርግ ተጨማሪ ንጥረ ነገሮች አሉ። ጣዕም እንዲኖረው የሚያደርግ ተጨማሪ ብዙ ንጥረ ነገሮች አሉ። ጨጓራ እንዳይጎዳ የሚጨምር ንጥረ ነገር አለ፣ የዛን መድኃኒት ማለት ነው። ስለዚህ መጀመሪያ ያንን መድኃኒት የፈለሰፈው ወይም የጀመረው እንትን ፓተንቱ ስላለው መድኃኒቱን ውድ ሊያደርግ ይችላል፣ ወይም የሚሰራበት መንገድ ከፍተኛ ስለሆነ ውድ ሊያደርግ ይችላል። ሌላው ደግሞ በርካሽ ዋጋ ያንኑ ንጥረ ነገር ሊሰራ ይችላል። የሁለቱም መድኃኒቶች ሰው ሲጠቀማቸው ልዩነት ሊኖራቸው ይችላል። ንጥረ ነገሩ እኮ አንድ አይነት ነው፣ ግን ሰውነታችን የሚቀበልበት መንገድ የተለያየ ሊሆን ይችላል። ይሄኛው የተሰራበት መንገድ ለየት ያለ ነው፣ ይሄኛው የተሰራበት መንገድ ለየት ያለ ስለሆነ ማለት ነው። ስለዚህ ያ አይነት ባህሪ ይኖራል። ስለዚህ አንደኛው ውድ ሊሆን ይችላል፣ አንደኛው ርካሽ ሊሆን ይችላል። የተሰራበት አገርም ሊወስን ይችላል። አሜሪካ የተሰራና እንዴት እኩል ላይሆን ይችላል።
እኩል ላይሆን
ንጥረ ነገሩ አንድ አይነት ቢሆንም ማለት ነው።
መጀመሪያም ጠቀስ አድርገህልኝ አልፈሃል። ግን ዋና የኛን ደግሞ ተመልካቾቻችን የዩኒቨርሲቲ ተማሪዎች medicine መግባት የሚፈልጉ ስለሚሆኑ ከስርም ደግሞ ብዙ አይተው የሚመጡ ስላሉ ለእነሱ ያሻህን መልእክት ማስተላለፍ ትችላለህ።
ያው እንትን ዶክተር ለመባል ፈልገው ባይመጡ መልካም ነው። ምክንያቱም ከልጅነት ጀምሮ ምን መሆን ነው የምትፈልገው? ዶክተር ምናምን አይደለ? በቃ እሱን እርሱት፣ 100% እርሱት። ከዛ ጋር ምንም የሚገናኝ ነገር የለውም። በቃ እንዴ ገብቶ ብዙ የሚያቋርጥ ሰው አለ። ይሄንን የምለው ምንድን ነው፣ ያንን ሁሉ አመት ለፍቶ ምን ብሎ ወይ ግማሹ መሀል ላይ የሚያቋርጥ አለ። እኔ ለምሳሌ ስማር ወደ 80 ምናምን ሆነን እንትን ተመዘገብን። ከብዙ እንትኖች አልፈን በቃ ትምህርት ተጀመረ። የተመረቅነው ግን ወደ 32 ሐኪሞች ነን። አብዛኛው አቋርጧል፣
ወጥቷል። ከዛ
በቃኝ ብሎ ወጥቷል። ስለዚህ ጊዜ ማቃጠል ነው የሚሆነው፣ የመንግስትንም ንብረት ማቃጠል ነው የሚሆነው እነዚህ ከሆነ። ሌላው ደግሞ ከተመረቁ በኋላ ደግሞ አብዛኛው ከህክምና field ወጥቷል እኮ። ሐኪም ሆኖ specialize ያደረገው ሁሉ ማለት ነው በቃ በቃኝ ብሎ ወደ ንግድ የገባ ብዙ ሰው አለ። ከጠቅላላ ሐኪምነት የወጣ አለ።
ከሀገርም ደግሞ ይወጣል።
አዎ፣ በጭራሽ፣ አይ ጭራሽ እዚሁ ሀገር ሆኖ በቃ ሕክምና አልሰራም በቃኝ ያለም ብዙ አለ።
ያለም አለ።
ስለዚህ ይሄ አሁን እነዛ ሰዎች ወደ ንግድ የገቡት ሐኪሞች ያኔ ቢገቡ ኖሮስ ዛሬ የትና የት ደርሶ ነበር አይደለ? ያው ጊዜያቸውን ነው ያቃጠሉት በዛ እንትን ማለት ነው። ስለዚህ እንደዚህ አይነትም ነገር ስላለ ያው በደንብ አስቡበት። ሐኪም ምን እንደሆነ ሆስፒታል ገብታችሁ እዩት።
አይ ደግሞ እንደዚህ አይነትም ሰዎች አሁን ሙያው ላይ ብዙ ጊዜ የቆዩ ሰዎች ደግሞ እዚህ ጋር መጥተው ሲነግሩን at least ትንሽ ነገር ሰው ጠብቆ ይመጣል። ገባ? በልማድ የምንሰማውን ነገር አይደለም፣ ከኖረበት ሰው ስናውቀው የተሻለ ነገር የሚኖረው ይመስለኛል። እንደዚህ አይነት ነገሮች ደግሞ
አዎ፣ በቃ ራስሽን አትችይም በህክምና ደሞዝ። ደሞዙን ነግሬሻለሁ። ለቤት ኪራይም ለምንም አሁንም ያለው ደግሞ እዚያ ነው። አሁን ወደ 9,055 ምናምን ብር መሰለኝ፣ ሲቆራረጥ 8,000 ምናምን ነገር የቤት ኪራይ ተብሎ 1,000 ብር ይሰጥሻል። የሙያ አበል ተብሎ 1,000 ብር ይሰጥሻል። በአጠቃላይ 8,000 9,000 ብር እጅሽ ላይ ይደርሳል። የ duty 3,000 ምናምን ነገር ብትሰሪ በአጠቃላይ maximum 11,000 12,000 ብር እጅሽ ላይ ይደርሳል ማለት ነው። እንደዛ ረጅም ሰዓት ሰርተሽ ማለት ነው፣ ሌሊትም አድረሽ ሰርተሽ። ግን ከዛ ባነሰ ሰው እየሰራ 30,000 ብርም ይከፈለዋል በሌላ field ማለት ነው። ከዛ ባነሰ እንትንም ማለት ነው። ለብር ከሆነ ያ ይሻላል። ራስን ለመቻል ከታሰበ ምናልባት የህክምና እንትኑ ካለ፣ ገቱ ካለ እና ራስ መቻል አንድ ላይ የሚመጣ ከሆነ መጀመሪያ ራስን ችሎ በሌላ field ከዛ በኋላ ህክምና መማር ይቻላል። እዚህ ጋር ካቋቋሙ፣ ራስን ገቢን ካቋቋሙ በኋላ ህክምና መማር የሚቻልበት method አለ ሀገራችን ላይ፣ ተፈትነሽ የምትገቢበት ማለት ነው። ከዛ በኋላ ህክምና መማር ይችላሉ። ይሄ ነው። ያለበለዛ ግን ያው ተመርቄ ወጥቼ ስራ አገኛለሁ፣ ተመርቄ ወጥቼ ራሴን እችላለሁ ምናምን ከማለት አንጻር ከሆነ በጣም
ከባድ ነገር ነው የሚሆነው።
በጣም ከባድ ነው።
አማራጭ መንገዶች ግን አሉት።
አማራጭ መንገዶች ማለት?
አማራጭ መንገዶች የምልህ ምናልባት ተጨማሪ ከ duty፣ ልክ እንደ duty፣ አሁን duty ከደሞዝህ ተጨማሪ የሚሰራ ስራ ነው። So እንደዛ ግን አማራጭ ነገሮች አሉት።
ሕክምና ውስጥ እንደዚህ ለመበልጸግ ምናምን ከተፈለገ ያለው አማራጭ ወይ ብር ተበድሮ ክሊኒክ መክፈት ነው። ሌላ ማለት ሐኪም ሊያደርግ የሚችለው ክሊኒክ መክፈት ነው። በቃ በህክምና ሙያ ከሆነ ክሊኒክ ከተከፈተ ወይ በጣም ተምሮ ረጅም ጊዜ በትምህርት ላይ አሳልፎ በአንድ ሆስፒታል ውስጥ በከፍተኛ ደሞዝ ተቀጥሮ መስራት፣ እሱም ያው ተወዳዳሪ እስከሚመጣ ድረስ ነው። ሌላ ተወዳዳሪ እየመጣ ሲሄድ የዛም ደሞዝ እየቀነሰ እየቀነሰ መምጣት ይጀምራል። እንደዚህ ከፍተኛ field የምትማሪ ከሆነ ደግሞ ብዙ ሐኪም ላያስፈልግም ይችላል። ምክንያቱም አንዱ ሐኪም ብዙ ሆስፒታል ሊሰራ ይችላል። ትምህርት አያቆምም እንዳልኩሽ ነው። የፈለግሽውን ያህል ድረስ የመማር ፍላጎት ያለው መሄድ ይችላል። የመመራመር ፍላጎት ያለው መሄድ ይችላል። እንዳልኩሽም የውጭ እድሎችንም ማግኘት የሚችልበት መንገዶች አሉ። ከሀገሩ ውጭ ሄዶ ተምሮ የመምጣትም እድል አለ። ቋንቋ እስከቻለ ድረስ ቻይናም ሄዶ መማር ይችላል። አሜሪካም ሄዶ መማር ይችላል። Even እንትን ያደርጉሽ አሁን እንዳልኩሽ ነው። ውጭ ሀገር ሄደሽ ለመማር እንትን ስትይ ከፍለውሽ ነው የምትማሪው፣ ደሞዝ ተከፍሎሽ ነው የምትማሪው እዛው የሚያስተምርሽ። ስለዚህ እንደዚህ አይነት እድሎች አሉት ሕክምና። በቃ እኔ ጥሩ side የምለው በሌላ field የለም። ያ በሌላ field ላይ የቀጠረሽ መስሪያ ቤት ካልከፈለልሽ በስተቀር የሚያስተምርሽ ዩኒቨርሲቲ እየከፈለሽ እንትን አይልሽም። ስለዚህ አንቺ የመማር ፍላጎት ውስጥ ካለሽ ድረስ ይሄ እስከፈለግሽ ድረስ ሊያስኬድሽ ይችላል ማለት ነው። ከፍተኛ ደረጃ ከሄድሽ ደግሞ ብዙ ከሄድሽበት ፍሬውም በጣም ያን ያህል ከፍተኛ ነው የሚሆነው።
ዶክተር ሰይፈ ወርቁ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ስለመጣ ስላወራን። ማስተላለፍ የምትፈልገው ካለ ትችላለህ በአግባቡ።
በቃ እርቦኛል ልሂድ።
ኧረ እኔ ጋብዛለሁ፣ አብረን ነው የምንበላው። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው እንግዳዬ ስለሆንክ አመሰግናለሁ በጣም። የመልመጃ አድማጮች፣ ዛሬ ወደ ሕክምናው ጎራ ብለን ከዶክተር ሰይፈ ወርቁ ጋር ጥቂት አወራን።
አብራችሁን ስለነበራችሁ በጣም እናመሰግናለን። እኔ ቤዛ ይሸቱ ነበርኩኝ። ተራኪ አፕ አመሰግናለሁ። መልካም ጊዜ።